እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ነነዌ ጾም እንግዲህ አሁን ወቅቱ የነነዌ ጾም በጉጉት የምንጠብቀው በረከት የምናገኝበት እናቶቻችን ነይ ነይ እያሉ የሚጠሩት ጾም ነው። ያው በልምድ ነው እንጂ ነይ ነይ የተባለው ነነዌ የሚለውን ቃል ይዞ ነው ነይ ነይ የተባለው እንጂ ቃሉ ትርጉሙ አይገናኝም። እንግዲህ ስለ ነነዌ ጾምና ስለ ነነዌ ሕዝቦች እንዲሁም የእኛን ሕይወት በዛ ውስጥ እያስገባን እንማማራለን። እባካችሁን በእግዚአብሔር ስም ጠይቃለሁ። ትምህርቱን እስከ መጨረሻው ካዳመጣችሁት ለሕይወታችሁና ለነፍሳችሁ የሚጠቅም ብዙ ነገር ታገኛላችሁ። ብዙ ጊዜ ገጠመኙ ላይ ብቻ ሳይሆን እንዲህ አይነት ትምህርቶች ላይም ትኩረት ብታደርጉ የበለጠ ብዙ ማብራሪያዎችንና ብዙ ሀሳቦችን ታገኛላችሁ። ነነዌ የምትባል ኢራን፣ ዛሬ ኢራን ተብላ የምትጠራ ሀገር አለች። እሷ ድሮ ነነዌ ነው የምትባለው። በጥንት ስሟ ደግሞ አሶር ይሏታል። እጅግ በጣም ታላቅ ከተማ ናት እና ይህች ነነዌ የምትባል በጣም ታዋቂ ዛሬ አሜሪካ ወይም ደግሞ ትልልቅ ከተሞች እነ እንግሊዝ፣ እነ ፈረንሳይ፣ እነ ጃፓን የሚባሉት ሀገሮች እንደሚጠሩት በጥንት ጊዜም ከትልልቅ ከተሞች መካከል አንዷ ናት ነነዌ። ኢራን ዛሬ ኢራን የምንላት ነች። እንግዲህ በጥባጯ አገር ወይም ደግሞ በማናለብኝነት በዓለም ላይ በኒውክሌር ምርት የምትፎካከር ናት። የጥንት የመጽሐፍ ቅዱስ ስሟ ደግሞ አሶር የሚል ስም ይኖራታል። የነነዌ ታሪክ በነቢዩ ዮናስ መጽሐፍ ላይ ብቻ ነው የምትገኘው። ትንቢተ ዮናስ የሚል መጽሐፍ አለ። የነነዌ ታሪክ ሲነሳ አብሮ የሚነሳው የነቢዩ ዮናስ ታሪክ ነው። የዋሁ፣ ቅኑ፣ እንዲሁም የእግዚአብሔርን ሕግና ስርዓት የሚጠብቅ ከሌሎች ነቢያቶች የተለየ ጸባይ ያለው ቀናነትን በውስጡ ያለው ነቢይ ነው። እጅግ በጣም ብዙ ነገሮችን ከሱ እንማራለን። የተጻፈው በራሱ በነቢዩ ዮናስ አማካኝነት ነው። ነቢዩ ዮናስ እንግዲህ በአራት ምዕራፍ ከፋፍሎ ነው የጻፈው ይህንን ታሪክ። ታሪካዊ ትንቢት የሚባል መጽሐፍ ነው። የመጽሐፉ ይዘት ታሪካዊ ትንቢት ነው። አንዳንድ ትንቢቶች ታሪክ የላቸውም። እንዲሁ እግዚአብሔር አምላክ እንዲህ ይላል፣ እንዲህ ብለህ ተናገር አለኝ እየተባለ ይነገራል። እንደ ነቢዩ ኢሳይያስ፣ እንደ ነቢዩ ኤርሚያስና እንደ ነቢዩ ሕዝቅኤል ያሉት ታሪካዊ ትንቢቶች አይደሉም። ደረቅ ሐዲስ የሚባል ነው። ለምሳሌ ትንቢተ ኢሳይያስ ደረቅ ሐዲስ ይባላል። ታሪካዊ ትንቢት የሚባለው ይህ ከሚባሉት ውስጥ የሚመደበው ይህ የነቢዩ ዮናስ መጽሐፍ በነነዌ ሀገር ላይ ብቻ ያተኮረ መጽሐፍ ነው። ሌላ ምንም አይነት ትንቢት የለውም። በዚህ መጽሐፍ ውስጥ ቀጥታ የሚጀምረውም የሚጨርሰውም በነነዌ ሕዝቦች ላይ ነው ማለት ነው እና ራሱን የቻለ አንድ መጽሐፍ ነው። እዚህ መጽሐፍ ውስጥ እጅግ የሚገርመው ነገር ጎልቶ የሚታየው ቃል ወይም ደግሞ ጎልቶ የሚታየው ሐረግ በ3 ቀን ውስጥ ነነዌ ትገለበጣለችና ንስሐ ግቡ የሚለው ቃል ነው። ከኔ ጋር አብራችሁ ትላላችሁ ይሄንን ቃል። በ3 ቀን ውስጥ ነነዌ ትገለበጣለችና ንስሐ ግቡ። ይህ ነነዌ በሚለው ስም ውስጥ ኢትዮጵያ የሚለውን ስም ከታችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። እንግዲህ 3 ቀን የተባለው እግዚአብሔር 1 2 3 ብሎ መንደርደሪያ እንደሚሰጠን ጥቂት ጊዜ እንደቀረው አድርጋችሁ ውሰዱት። ራሱ ላይ 3 ቁጥርን ሳይሆን ጥቂት ጊዜ ማለት ነው። 3 ቀን የሚለው ጥቂት ጊዜን ያመለክታል። ይህች ቃል እጅግ በጣም ብዙ ለውጥ ያመጣች ቃል ናት። እንዲያውም ሐዲስ ኪዳንንም አልፋ ዛሬ ዘመን ድረስ የምትጠቀስ ቃል ናት። ምን ያህል ክርስቲያኖችንም በጾም ውስጥ እንድትታሰብ ያደረገች ቃል ናት። ነቢዩ ዮናስ ከደቂቀ ነቢያት መካከል የሚመደብ ነው። ከደቂቀ ነቢያት መካከል አንዱ ነው። ደቂቀ ነቢያት ማለት አበይት ነቢያት ተብሎ የሚጠሩት እነ ነቢዩ ኢሳይያስ፣ ነቢዩ ኤርሚያስ፣ ነቢዩ ሕዝቅኤል፣ ነቢዩ ዳንኤል ናቸው። ከዚህ ውጭ ያሉት ደቂቀ ነቢያት ይባላሉ። ትንቢተ ዮናስ፣ ትንቢተ ሐጌ፣ ትንቢተ ሶፎንያስ የሚባሉ የሚጠሩት 15ቱ ደቂቀ ነቢያት የሚባሉ አሉ። ከነሱ ጋር ነው የሚመደበው ማለት ነው። ነነዌ በእግዚአብሔር አንደበት 3 ጊዜ ታላቂቱ ከተማ ተብላ ተጠርታለች። ያው ታላቂቱ ከተማ የተባለችበትም በወቅቱ በጣም ብዙ ነገሮችን ያካተተ ነገር ስላለባት ነው። ለምሳሌ መርካቶ ብላችሁ ስትጠሩ ከገበያዎች ሁሉ የሚበልጥ ገበያ እንደማለት ነው። እንግዲህ ሁሉም ቦታ ሾላ፣ ትናንሽ የገበያ ቦታዎች እንዳሉ ሁሉ መርካቶ ሲባል ግን ትልቅነትን የሚያሳይ እንደሆነ ሁሉ አሁን ደግሞ ነነዌ ሲባል ታላቂቱ ከተማ ተብላ በወቅቱ ከነበሩት ከተማዎች እጅግ በጣም የተለየ ድምቀት ያላትና በኃጢአቱም በእርኩሰቱም እጅግ የበለጸገች ሀገር እንደሆነች ነው። እንግዲህ እግዚአብሔርን በማምለክ ሳይሆን በኃጢአትና በርኩሰት የታወቀች ከተማ ናት። ይህንን ካልን እስቲ ወደ ነቢያችን ወደ ነቢዩ ዮናስ እንምጣ። እንግዲህ ይህ የዋህ ነቢይ ዮናስ የሚባለው የስሙ ትርጉም ርግብ ወይም ደግሞ የዋህ ማለት እንደሆነ መጽሐፍ ቅዱስም ሆነ የአባቶቻችን መጽሐፍት ይናገራል። ነቢዩ ዮናስ የመበለቷ የሰራፕታ ሀገር ልጅ ነው። በመጽሐፍ ቅዱስ ውስጥ ታሪኳ በስፋት ይታወቃል። ነቢዩ ኤልያስ ከሞት ያስነሳላት እናት ነች ማለት ነው። ነቢዩ ኤልያስ ከሞት ያስነሳው ራሱ ዮናስ ሆኖ ያቺ የመበለቷ የሰራፕታዋ መበለት የምትባለው ታሪኳ በመጽሐፈ ነገሥት ውስጥ አለ። ነቢዩ ዮናስ ከሞት የተነሳ ሰው ነው ማለት ነው በተአምራት በነቢዩ ኤልያስ አማካኝነት። እንዲሁም በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ ትንቢት ተናግሯል። ስለ እስራኤል የድንበር መመለስ ትንቢትን የተናገረ ሰው ነው። ስለተናገረው ትንቢት በስፋት አልተነገረም፣ ግን ይህ ትንቢት የእሱ እንደሆነ ይነገራል። እንግዲህ አጠቃላይ ስለ ነነዌ ስናነሳ ስለ ነቢዩ ዮናስ አነሳን ማለት ነው። ስለ ነቢዩ ዮናስ አነሳን ማለት ነው። ስለ ትንቢቱ አነሳን ማለት ነው። ያ ነቢዩ ዮናስ ማን እንደሆነ የምንገልጽበት የምንነጋገርበትና በሱ ሕይወት ታሪክ ውስጥ የምናገኛቸው እጅግ በጣም ጠቃሚ የሆኑ ለአገልግሎታችን፣ ለሕይወታችን፣ ለውድቀታችንም፣ ለመነሳታችንም፣ ለሚቀጥለው ሕይወታችን፣ ለገነት መንግስተ ሰማያትም ሲኦልም የምንገባ መስሎ ከተሰማን እንዴት እንደምንገባ፣ ገነትም የምንገባ መስሎ ከተሰማን እንዴት እንደምንገባ ሁለት አይነት ገጽታ የሚያሳየን መጽሐፍ ነው። እንግዲህ ከዚህ በኋላ ነው በማስተዋል እንድታዳምጡት የምፈልገው። ሰባት አበይት ርዕሶችን አንስቼ በነነዌ ጾም ምክንያት ሕይወታችን እንድንዳስስ እግዚአብሔር ፈቅዷል ማለት ነው። አንደኛ፣ እግዚአብሔር ለምንድን ነው ነነዌን ማስጠንቀቅ የፈለገው የሚለውን ሐሳብ እናነሳለን። ሁለተኛ ደግሞ ነቢዩ ዮናስ እንዲሰብካቸው ለምንድን ነው የተመረጠው? ለምን ተመረጠ ነቢዩ ዮናስ የሚለውን እናያለን። በሶስተኛ ደረጃ ለምንድን ነው ነቢዩ ዮናስ አልታዘዝም ያለው የሚለውን እናያለን። እንዴት የአህዛብ አገር ከተማ ሰዎች ቶሎ ተመለሱ የሚለውንም በአራተኛ ደረጃ እናያለን። የአህዛብ ከተማ ነች፣ ወይም ደግሞ ህዝቡ ራሱ አህዛብ ነው። እነዚህ ህዝቦች ንስሐ ግቡ ሲባሉ እንዴት ቶሎ ሊመለሱ ቻሉ የሚለውን እናያለን። አምስተኛ ደግሞ ዮናስ ለምንድን ነው የራሱን ውድቀት ወይም የራሱን ስህተት ታሪክ አድርጎ የጻፈው የሚለውንም እናያለን። ብዙ ጊዜ ከውድቀታችን እንደምንማር ከስህተታችን እንደምንማር ማሳያ የሚሆን ደስ የሚል ክፍል ነው። ስድስተኛ እግዚአብሔር ለምንድን ነው ከዮናስ ጋር መከራከር የፈለገው የሚለውንም በሰፊው እናያለን። ሰባተኛና የመጨረሻው እኛስ የነነዌን ጾም የምንጾመው ለምንድን ነው የሚለውንም በዛው አጠቃለን እናያለን። ይሄ ሰባት ዋና ዋና ሐሳብ ነው። እንግዲህ አብራችሁኝ እስከ መጨረሻው እንደምትዘልቁ ተስፋ እያደረኩኝ ትምህርቱን በጽሞና ተከታትላችሁ ነፍሳችሁን የምታድኑበት አብይ ጾምን ለመጾም ወይም ጾመ ሁዳዴን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ለመጾም ምን ያህል እንደተዘጋጀንበት የምናይበትና ሕይወታችንን የምንዳስስበት ትምህርት እንዲሆን እመኛለሁ። በጣም በጥንቃቄ ማዳመጥ የሚገባችሁ የትምህርት ክፍል ስለሆነ 3 ቀን የምትጾም መሆኗን አይደለም ማሰብ ያለባችሁ። በ3 ቀን ጾም ውስጥ እጅግ በጣም ብዙ ነገሮችን ማስተዋል የሚቻልበት ትምህርት ስለምናገኝበት ነው። አባቶች 7 ቀን ማድረግ አላቃታቸውም። ግን ነነዌ በ3 ቀን ውስጥ ትገለበጣለች ተብላ የተነገረላት ከተማ ስለሆነች በ3 ቀን ውስጥ ሁሉም በንስሐ ስለተመለሱ፣ እንዲያውም ከ3 ቀን በፊት ነው በንስሐ የተመለሱት። በመጀመሪያዎቹ 1ና 2 ቀናት ነው ንስሐ የገቡት የሚባለው፣ ግን 3 ቀን ስለተባለ የግድ በቁጥር መገደብ ስላለበት ነው። አሁን የመጀመሪያው የምንወያይበት በደንብ ሐሳባችንን የምናንሸራሽርበት አንድ ሐሳብ አለ። እሱም የመጀመሪያው እግዚአብሔር ለምንድን ነው ነነዌ የምትባለዋን ከተማ ወይም ሕዝቡን ማስጠንቀቅ የፈለገው ለምንድን ነው የሚለውን እናያለን። ግን ከዛ በፊት አንድ ልትይዙት የምፈልገው የታሪክ ጭብጥ አለ። ይህንን ትምህርት የምታዳምጡ ምናልባት የቤተክርስቲያን አገልጋዮች ልትኖሩ ትችላላችሁ። ምንም ስለ ነነዌ ከተማ ታሪክ የማታውቁ ልትኖሩ ትችላላችሁ። ታሪኩንም አዳምጣችሁት የዛሬ ዓመት ወይም ደግሞ በተደጋጋሚ ሰምታችሁት ግን የመዘንጋት ችግር ያለባችሁም ልትኖሩ ስለምትችሉ በአንድ ደቂቃ ውስጥ የነነዌን ከተማ እግዚአብሔር ለምን በዮናስ በኩል እንደጎበኛት ታሪኩን ነው የምነግራችሁ። በአንድ ደቂቃ ውስጥ እነግራችኋለሁ። እግዚአብሔር ነነዌ የምትባለዋን ሀገር በኃጢአቷ ምክንያት ሊያጠፋት ፈለገ። ከዛ ዮናስ የሚባለውን ነቢይ ሊልከው ፈለገና ሂድና ነነዌ የምትባለዋን ሀገር ንገርልኝ፣ ንስሐ ግቡ በልና ንገርልኝ ሲለው ነቢይ ዮናስ እንዲህ አለ። እግዚአብሔር ሆይ አንተ መሐሪ እንደሆንክ አውቃለሁ። ስለዚህ እኔ በ3 ቀን ውስጥ ትገለበጣላችሁ ንስሐ ባትገቡ ብዬ በምናገርበት ሰዓት አንተ ግን እነሱ ፈርተው ንስሐ ቢገቡ፣ የሰማችሁኝ ነው አይደለም? ንስሐ ቢገቡ አንተ መሐሪ ነህና ስለምትምራቸው አንዳንድ ኃጢአተኞች ወይም ደግሞ በዛ ከተማ ውስጥ የሚኖሩ ሰዎች የታለች ነነዌ የተገለበጠችው ብለው በጥቂት ጻድቅ ሰዎችና በጥቂት ጿሚዎች የተነሳ ሀገሪቱን ስለምትምራት ብዙዎቹ ወይም አብዛኛዎቹ ኃጢአተኞች ነነዌ ባለመገልበጧ እኔን ሐሰተኛ ይሉኛልና እኔ ሄጄ አልናገርም መልእክቱን ብሎ ወደ ሌላ ከተማ ለመኮብለል ተርሴስ የምትባል ሀገር ለመሄድ መርከብ ላይ ተሳፈረ። ሳንቲም ከፈለ። የመርከቡ የታችኛው ክፍል ገብቶ ተኛ። ከዛም ማዕበል ተነሳ። እግዚአብሔርም ደግሞ ይህንን ማዕበል እጅግ አናወጠው። መርከቧም ልትገለበጥ ስትደርስ የመርከቡ ሰራተኞች አለቃ ወደ ነቢዩ ዮናስ ወደ ታችኛው ወደ የመርከቡ ክፍል ገብቶ እንዲህ አለው ይላል መጽሐፍ ቅዱስ ላይ ያለውን ቀጥታ ላንብብላችሁ። እጅግ የሚገርም ነው፣ ደስ ይላል። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው ይላል። አስተውሉ፣ አምላክህን ነው የሚለው። የእነሱ እንግዲህ አምላክ አሕዛብ ናቸው። የእነሱ አምላክ ሌላ ነው። ምናልባትም እንኳን መጽሐፉ ሲጽፍ እግዚአብሔርን ስለሚል ነው እንጂ አምላካችንን ጥራ ማለት ነበረባቸው። ስለዚህ አምላክህን ጥራ ሲሉ እነሱም እንግዲህ የራሳቸው የሆነ አካሄድ አላቸው ማለት ነው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን አናውቅም፣ እናውቅም ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህን ንገረን። ስራህ ምንድነው? ከወዴትስ መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እንግዲህ እግዚአብሔር የእነሱም አምላክ እንዳልሆነ እየነገረ ነው። ፈጣሪያቸው ቢሆንም ግን እያመለኩት እንዳልሆነ የሚያሳይ ጥቅስ ነው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ነገር ምንድን ነው አሉት። እርሱም ባህሩን ሞገዱን አጥብቆ ያናውጠው ነበርና ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይላል፣ ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊደርሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ፣ አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግብን እንለምንሃለን አሉት። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎቹም እጅግ እግዚአብሔርን ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስዕለትንም ተሳሉ እያለ ምዕራፍ 1 በዚህ ያበቃል ማለት ነው። እንግዲህ ዋናውን ሐሳብ ከዚህ ጋር ነው የምናገኘው። ከዚህ በኋላ ነቢዩ ዮናስ ወደ ባህር ከተጣለ በኋላ በአሳ አንበሪ ተውጦ አሳ አንበሪ ከዋጠው በኋላ በሶስተኛው ቀን እንግዲህ በአሳ አንበሪ ሆድ ውስጥ በጨለማ ውስጥ ማለት ነው፣ 3 ቀን ከቆየ በኋላ የምድር ዳር ላይ ተፍቶታል። የምድር ዳር ላይ ከተፋው በኋላ የት ሀገር ነው ያለሁት ብሎ ሰዎችን ሲጠይቅ ነነዌ እንዳለ ይነግሩታል ማለት ነው። አስቡት እንግዲህ ጨለማ ነው የአሳ አንበሪ ሆድ፣ ሌሎች አሳዎች ይኖራሉ፣ ብዙ ልፋጭ ይኖራል። አሳ አንበሪ ሲባል ቤት ማለት አይደለም፣ ወይም ጎጆ ቤት ማለት አይደለም። በጣም የእንስሳ ሆድ ነው። ሽታ አለ፣ ያማል። በጣም ከባድ በቃ ሲኦል በሉት። እና ራሱ ነቢዩ ዮናስም ተናግሯል። በሲኦል ሆድ ውስጥ ሆኜ ጮኩኝ፣ ቃሌንም አዳመጥክ ይላል። በቁጥር 3 ላይ በምዕራፍ 2 ቁጥር 3 ላይ በሲኦል ውስጥ ሆኜ ጮኩኝ ይላል። ሲኦል የሚለው እንግዲህ የአሳ አንበሪ ሆድ ነው። ጨለማ ስለሆነበት የሚሰማም የለም፣ ቅዝቃዜ አለ። እጅግ በጣም ፈታኝ ነው። አስቡት እንግዲህ። ከዛ ነነዌ እንደምትገለበጥ በከተማዋ እየተዘዋወረ ተናገረ። እግዚአብሔር ቀጥቶታልና አሳወቀ። ከዛ ደግሞ ነነዌ ስትገለበጥ ለማየት ተራራ ላይ ወጣ ይላል። እንግዲህ የየዋህነቱ ብዛት ነው። ነነዌ ስትገለበጥ ማየት እፈልጋለሁ። እግዚአብሔር ነነዌን እንደሚያጠፋት እርግጠኛ ሆኖ ነበረ። ለምን? ህዝቡ ኃጢአተኛ ነው ብሎ አስቧል። በአንድ በኩልም ደግሞ አይ ይሄ ህዝብማ መቼም ቢሆን አይሰማኝም ብሏል። ስለዚህ ነነዌ ስትገለበጥ ተራራ ላይ ወጣ ይላል። ተራራ ላይ ወጥቶ ከላይ ሆኖ ለማየት ሞከረ ይላል። እንግዲህ ታሪኩ ሙሉ በሙሉ ይሄን ይመስላል። ወደ መጨረሻ ላይ ያለውን መጨረሻ ላይ እነግራችኋለሁ። ተራራ ላይ ወጥቶ ምን አጋጠመው የሚለውን። ለጊዜው ግን እስቲ እግዚአብሔር በዚህ ውስጥ የሚያስተምረን ነገር እንማማር። እግዚአብሔር ለምንድን ነው ነነዌን ማስጠንቀቅ የፈለገው የሚለውን እንመልከት። እንግዲህ ነነዌ በወቅቱ ከነበሩት የስልጣኔ ከተሞች መካከል አበይት ከሚባሉት ማለት ይቻላል፣ ወይም ደግሞ ዋነኛና ልክ ዛሬ አሜሪካን እኔ አለሁ አለሁ እንደምትል ልክ እንደዛ ነበረች ነነዌ። በጥበብ በእውቀት የበለጸገች ሀገር ናትና የመጀመሪያው ምክንያት የሚሆነው ነነዌን ማስጠንቀቅ የፈለገው የእውቀታቸውና የጥበባቸው መንገድ ስላስታቢያቸው ነው። እውቀታቸውና ጥበባቸው እጅግ በጣም አስታቢያቸው ነበረ። ዛሬ መንኮራኩር ላይ እንደሚወጡት ወይም ደግሞ በቴክኖሎጂ እንደሚራቀቁት አይነት ነገር በወቅቱ እጅግ በጣም ራሳቸውን ከፍ አድርገው ነበረ። እንኳን ያኔ ዛሬም እንኳን ራሱ ሳይንስ ሁሉን ነገር መቆጣጠር አልቻለም። ኮሮናን እንኳን መታደግ አልተቻለም። ምንም እንኳን በሬዲዮና በቴሌቪዥን ብቻ የሚተላለፍ በሽታ ቢመስልም ብዙ ህዝቦች ሞቱ፣ አለቁ፣ ተቀበሩ እየተባለ ይህን ያክል ሰው እየተባለ ቁጥሩ ሲነገር ቆይቶ ዛሬ ለፖለቲካ ማራመጃ የሚነገር የሞት ቁጥር እስኪመስል ድረስ ሁሉ ነገር ጥፍትፍት ብሎ አሁን ቀጥታ ሁሉም ወደ የፖለቲካው፣ ወደ የጦርነቱ፣ ወደ የምኑ ተሰማርቷል፣ ወደ ስራውም ወደ ምኑም። እና የእውቀታቸውና የጥበባቸው መንገድ ስላስታቢያቸው እየተደረገ ያለው ነገር ዛሬ አስተውሉት። ዛሬም ነነዌም በነበረችበት ዘመንም ተመሳሳይ የሆነ ነገር ነው እየተደረገ ያለው። ጊዜያችሁን እንድትዋጁ ነው እያነጻጸርኩ የምነግራችሁ። ነነዌ የሚባለው ከተማ ውስጥ የሚኖሩ ህዝቦች እጅግ በጣም ጠቢባን ነን የሚሉ ጠንቋዮች አሉ፣ አስማተኞች አሉ። እንዲሁም ከንጉሱ ጋር አብረው የሚተባበሩ የጦር ስልት ያላቸው የተለያየ አይነት የከተማ ግንባታ፣ የፎቅ ግንባታ እውቀት ያላቸው ብዙ ሰዎች ነበሩና በዚህ እውቀታቸው ከተማዋ ስለበለጸገች አንደኛ ሰማይ ጠቀስ ፎቅ የሰሩ ይመስላቸዋል፣ የሚደርሱ ይመስላቸዋል፣ ማንም የማይደርስባቸውም ይመስላቸዋል። እና እነዚህን ሰዎች ለማስጠንቀቅ ነው እግዚአብሔር ነነዌን ማስጠንቀቅ የፈለገው። ሁለተኛ የኃጢአታቸው ልክ ከመጠን ስላለፈ ነው። የኃጢአታቸው ልክ ከመጠን አለፈ ሲባል ከአመጋገብ ይጀምራል፣ ወደ ወሲብ ይቀጥላል። ከዛ በጾታ ጉዳይ ራሱ እንደ ግብረ ሰዶምና እንደ ሌዝቢያን ዛሬ እንደምንላቸው ነነዌ ረክሳ ነበር። እንስሳትን እስከ መገናኘትም ደርሰው ነበር የነነዌ ሰዎች። ዛሬ እያንዳንዱ የምንመለከተው ነገር በወቅቱ በነነዌ ጊዜ የነበረ እንደሆነ ብዙ ማስረጃዎች ማወቅ ይቻላል።
ኢራንን ማየት ብቻ በቂ ነው። ኢራን ውስጥ የሚነገሩ ባህላዊ የሆኑ እጅግ በጣም ዘግናኝ የሆኑ ባህሎች አሏቸው። ያኔ እንግዲህ ቅድም እንዳልኳችሁ ነነዌ በጥንት ስሟ ማን ትባላለች? አሶር ትባላለች። የአሶር ሕዝቦች ምን አይነት ኃጢአት እንደነበራቸው ማወቅ ይቻላል። እንዲሁም ኢራን ዛሬ ደግሞ ምን ሁኔታ ላይ እንዳለች ማወቅ ይቻላል። ሕግና ስርዓቶቿ፣ እስረኛ ላይ ያላት አቋም፣ ወታደራዊ አቋሟ፣ ሁሉ ነገሯ ትኩረቷ አገራዊ ግንባታ ላይ ብቻ ሳይሆን የትዕቢት መንፈስ በዛ ሀገር ውስጥ እንዳለ ማወቅ ይቻላል። የዝሙት መንፈስም በዛ ሀገር ውስጥ አለ ማለት ነው። ኢራን እጅግ በጣም ርቋል ቢባልም በባቢሎን በፋርስና ሜዶን ከሚባሉት ሀገራቶች ውስጥ ትመደባለች። ፋርስና ሜዶን የሚባሉት ሀገራትም ከነሱ ውስጥ ናት የምትመደበው። የቦታ መቀያየር እንጂ የመንግስቱ ስም ዞሮ ዞሮ አሶር ነው። የሀገሪቱም ስም ነነዌ ትባላለች ማለት ነው። እና የኃጢአታቸው ልክ እጅግ በጣም ከሚገባው በላይ በዝቶ ነበረ። ሕፃናትን በሞሎክ ጣዖት ይሰው ነበረ። በሞራ ገላጭነትና በእሳት ላይ በማሳለፍ ልጆቻቸውን ለዛሬ አመቺሳ ብለን እንደምንጠራው ኮከብ በማስቆጠር ሚስት እንደሚያገቡት ዛሬ ላይ በተለያየ ድግምትና በድብትርና በጥንቆላ ውስጥ እንደሚኖሩት በወቅቱም የመናፍስታዊ አሰራር እጅግ በጣም የረቀቀ ነበረ። ስለዚህ እግዚአብሔር ከልክ ያለፈውን ኃጢአታቸውን ሊናገር ስለፈለገ ይህንን ማስጠንቀቂያ መጣ። ሌላው ነነዌን ማስጠንቀቅ የፈለገው ትልቁ ምክንያት ሲፈርድባቸው ያለ ምስክር መሆን ስለሌለበት ነው። አንድ ምስክር ያስፈልጋል የግድ። ዝም ብሎ ከላይ እሳት ከስሩ ፍል ውሃ አምጥቶ ከተማዋን ቢያጠፋት እግዚአብሔር ያለ ፍርድ አንድ ከተማ አጥፍቷል ይባላል። ስለዚህ አንድ የሚፈርድባቸው የዋህ ሰው ያስፈልጋቸዋል እና ነቢዩ ዮናስን ልኮ ነነዌን ማስጠንቀቅ ነበረበት። ስለዚህ ሲፈርድባቸው ምስክር ያስፈልጋል ማለት ነው። ከዚህ ጋር በተያያዘ በመጨረሻው ደግሞ እንግዲህ እግዚአብሔር ነነዌን ማስጠንቀቅ የፈለገበት ትልቁ ምክንያት ሊምራቸው ስለፈለገ ነው እና ራሱን ደግሞ ሊያሳውቃቸውም ይፈልጋል እግዚአብሔር ማን እንደሆነ እንዲያውቁ። ብዙ ጊዜ እግዚአብሔር የሚታወቀው በአሕዛቦች ዘንድ የሚታወቀው በቁጣው ነው። ብዙ ጊዜ እስራኤላውያንን ከባህር ኤርትራ ከፍሎ አሻገረ፣ ድል እያደረገ አሻገራቸው። በጦርነት ኃይለኞች የሆኑ አይሁዳውያንን መራቸው ሲባል ነው የሚሰሙት። ስለዚህ መሐሪም የፍቅር አምላክም እንደሆነ እንዲያውቁ ነው። ግዴታ እግዚአብሔር ኃይለኛ መሆኑንና አምላክ መሆኑን ለማሳወቅ ነነዌ መገለባበጥ የለባትም። ስለዚህ በነቢዩ ዮናስ አማካኝነት እግዚአብሔር አስፈራራ፣ ቃሉን ተናገረ። ሲያስጠነቅቃቸው ደግሞ ሊምራቸው እንደፈለገ ማሳያም ነው። ሌላውን ከተማ እንዳጠፋ የተነገረበት እጅግ በጣም ብዙ ታሪኮች እንዳሉ ያውቃሉ። በተለያየ ዘመናት ውስጥ ነገስታቶች የተጻፈውን ታሪክ ስለሚያውቁ ወይም የሚነገሩ ነገሮችን ስለሚያውቁ እግዚአብሔርን እንዲያውቁት ያደረገው ነገር ነው። እንግዲህ ይሄ አምላካችን ትልቅ ጥበቡ ነው። ሌላው ሁለተኛው ትልቁ የምንወያይበት ርዕስ ነቢዩ ዮናስ እንዲሰብካቸው ለምንድን ነው የተመረጠው፣ ሌላ ነብይ ለምን አልተመረጠም የሚለውን እናያለን በሶስት ነጥብ ውስጥ። እንግዲህ ነቢዩ ዮናስ በጣም ቅንና የዋህ ስለነበረ ግዴታ በእንደዚህ አይነት ሰላማዊ ሰው ነነዌ መጎብኘት ነበረባት። ስለዚህ ዮናስ ማለት ራሱ የዋህ ርግብ ማለት ስለሆነ ስሙን ተከትሎ ነው የሚሄደው። ለምሳሌ ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ንጉስ ማለት ነው። የዕብራይስጥና የግሪክ ቃል ቅልቅል ነው። ስለዚህ ነቢዩ ዮናስም ወደ ነነዌ ሲላክ ከስሙ ትርጉም ጋር በተገናኘ ቅንና የዋህ ስለነበረ ለነነዌ ሕዝቦች የሚያስፈልጋቸው እጅግ ብልህ በጣም ጎበዝ የሆነ ታታሪ ምናምን ሳይሆን በውስጡ የዋህ የሆነ ሰው ነው የሚያስፈልገው። አንዳንድ ጊዜ ተቃራኒ የሆነውን ነገር ነው እግዚአብሔር የሚመርጠው። ጎልያድን ለመግደል ነብዩ ዳዊትን ወይም ንጉስ ዳዊትን ገና የ12 ዓመት ሕፃን እያለ በፉሬሳ ወይም በወንጭፍ ነው ግንባሩ እንዲመታ ያደረገው። ስለዚህ አንድ ትልቅን ነገር ለመጣል ትንሿን ነገር የሚመርጥ አምላክ እንደሆነ የታወቀ ነው በመጽሐፍ ቅዱስ ውስጥ። እስራኤልን ለመምራት ኮልታፋው ሙሴ ነው የተመረጠው። እጅግ በጣም የሚገርመው የእግዚአብሔር ጥበብ ደግሞ ይሄ ነው። ይህ ሰው ይመረጣል፣ ይህ ሰው ትልቅ ነው፣ ጡንቻው፣ ደረቱ፣ መልኩ ለእስራኤል ንጉስ ይሆናል ተብሎ ሲታሰብ ስድስት ወንድሞቹ አልተመረጡም። የዳዊት ወንድሞች ሁሉም በአይን እይታ በሳሙኤል እይታ ማለት ነው ለዓይን ሙሉ ነበሩ። ውይ ይሄ ሲያምር፣ ይሄ ደረቱ፣ ይሄ መልኩ፣ ይሄ ሰውነቱ እየተባለ ይመረጥ ነበርና ግን ዘይቱ አልፈላም ነበረ በነቢዩ ሳሙኤል እጅ ላይ ያለው ዘይት። ዳዊት ሲመጣ ግን ዘይቱ ተንተከተከ ይላል በመጽሐፈ ሳሙኤል ላይ። ስለዚህ እግዚአብሔር የሚመርጠው የተናቀውን ነው። ኋለኞቹ ፊተኞች፣ ፊተኞቹም ኋለኞች ይሆናሉ ይላል እግዚአብሔር። እኔ ትቢያ ነኝ፣ እኔ ትል ነኝ፣ እኔ ጭንጋፍ ነኝ የሚሉትን ይመርጣል። ዳዊት እኔ ትል ነኝ ብሎ ነበረ። አባታችን አብርሃምም እኔ አመድ ነኝ ብሎ ነበረ። ሐዋርያው ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ አለ። ጭንጋፍ ማለት ያለ ቀኑ የተወለደ ልጅ ማለት ነው። እንግዲህ ራሳቸውን እንዲህ ዝቅ እያደረጉ ነው እግዚአብሔር የሚወደውን ነገር ለሕዝቡ ሲያመለክቱ የነበሩት አባቶቻችን የቀናውን መንገድም ሲመርጡ የነበሩት ራሳቸውን በትህትና ዝቅ አድርገው ነው። ኢየሱስም ሲመጣ እኔ እግራችሁን ጎንበስ ብዬ አጥባለሁ አለና እግራቸውን አጠበ። ቅዱስ ጴጥሮስ አልታጠብም ሲል ምን አደረገ ኢየሱስ ክርስቶስ? እግርህን ባጥብህ ይሻልሃል፣ እግርህን ካላጠብኩህ ከኔ ጋር እድል ተርታ የለህም፣ አትባረክም አለው። እንግዲያውስ እንደዛማ ከሆነ እግሬን ብቻ ሳይሆን እጄን እጠበኝ ብሎ መላ ሰውነቱን ሰጠ ይባላል። በመጽሐፍ ቅዱስ ውስጥ ያለውን ታሪክ ነው የምነግራችሁ። ስለዚህ ክርስቶስ ራሱን ዝቅ አድርጎ እግርን አጠበ። የትህትናዎች ሁሉ ትህትና፣ የፍቅር ሁሉ ፍቅር ኢየሱስ ክርስቶስ ራሱ እንደሆነ ሲያሳይ የቅዱሳንን ፍላጎት በሱ በኩል ፈጸመው ማለት ነው። ነቢዩ ዮናስም ልክ እንደዚሁ ስሙ የዋህ ማለት እርግብ ማለት ስለሆነ ለነነዌ ሕዝቦች የሚያስፈልጋቸው እሱ ነው እና በአንድ በኩልም የክርስቶስ ምሳሌ ስለሆነ ነው። እጅግ በጣም በኃጢአት በገማች ጊዜ ነነዌ በጣም በተጨማለቀች ጊዜ ለነነዌ የዋሁ ዮናስ እንደተላከ ሁሉ ለዓለማችንም ደግሞ ለመላው ዓለም በኃጢአት ሸተናል። አይሁዳውያኖች በሮም አገዛዝ ውስጥ ተይዘው ነበረ። ዓለማችን ፈራጅ አታ እንዲሁም የሚያድናት አታ ቤዛ የሚሆናት አታ ተጨንቃ ነበርና የዋሁ ክርስቶስ፣ ትሁቱ ክርስቶስ፣ ቀንበሩ ልዝብ የሆነ ክርስቶስ መጥቶ ለዓለም ቤዛ ሆነ ማለት ነው። ይህ እጅግ በጣም የሚገርም አስተምህሮ ነው። በነቢዩ ዮናስ ውስጥ ይህን የመሰለ ወንጌል ስለምናገኝበት ነው ከአብይ ጾም በፊት ስለ ነነዌ ጾም እንድንማማር ምክንያት የሆነን ማለት ነው። አስተውሉ ክርስቲያኖች፣ ነቢዩ ዮናስ የዋህና ቅን ስለሆነ ለነነዌ ሕዝቦች ተመርጠዋል ማለት ነው። ሌሎቹ የዋህና ቅን አይደሉ ማለት ሳይሆን ከስም ጋር በተያያዘ የሚደረግ አስተምህሮ አለ። እግዚአብሔር ሙሴንም ሲጠራው ሞሻህ ይለዋል። እንዲሁም በዕብራይስጡ ከውሃ የተገኘ ማለት ነው። በአማርኛ ሲተረጎም ከውሃ የተገኘ ሲል ይሄ ሙሴ የሚለው ስም ራሱ ውሃ ከሚለው ጋራ በጣም የተገናኘ ነው። ውሃ ደግሞ ጥምን የሚያረካ ነው። እስራኤላውያን ደግሞ በእግዚአብሔር ፍቅር ተጠምተዋል። ወደ ሀገራቸው መግባት ፈልገዋል። እጅግ በባርነት ተሰቃይተዋልና እረፍት ማግኘት አለባቸው። የሕይወትን ውሃ ማግኘት አለባቸው። ስለዚህ መሪያቸው መሆን ያለበት ኮልታፋው ሙሴ ነው። የዋሁ ሙሴ ነው። ጻድቅ የተባለው ሙሴ ነው። ስለዚህ በሙሴ አማካኝነት ባህር ኤርትራ ተከፍሎ የራሱ የሙሴ ታሪክ ራሱ ሙሉ በሙሉ ክርስቶስን ነው የሚሰብከው። የሚገርማችሁ ከመነሻው ጀምሮ እስከ መጨረሻው ድረስ ያለው ታሪኩ ኢየሱስን ነው የሚሰብከው። ለዚህ ነው ነነዌ ለምትባል ከተማ ዮናስ የተመረጠው ማለት ነው። በቀጣይነት ነቢዩ ዮናስ የተመረጠው የታላቂቱን ከተማ የዚች በኃጢአት የገማችውን ወይም ደግሞ ኃጢአት የት ድረስ እንደደረሰ የሚያውቀው የከተማውንም የኃጢአት ልክ የሚያውቀው ራሱ ነቢዩ ዮናስ እንደሆነ ስለሚታወቅ ነው እግዚአብሔር ነቢዩ ዮናስን የላከው። ያችን ከተማ ያውቃታል። ዛሬ ገጠር ውስጥ ያለ አንድ ካህን ወይም አንድ ቄስ መጥቶ መሀል ከተማ ላይ የከተማውን ሕዝብ ላስተምር ቢል ምናልባት አንደበተ ርቱዕ ላይሆን ይችላል። በከተማ ውስጥ ያሉ አባቶቻችን የከተማውን ኑሮ የሚያውቁ፣ የሕዝቡን ኃጢአት የሚያውቁ፣ ምን እንደተፈጠረ ምን እየተፈጠረ እንደሆነ በምን እርኩሰት ውስጥ እንደገቡ የሚያውቀው ከተማ ውስጥ ያለ ካህን ነው፣ ወይም ደግሞ ከተማ ውስጥ ያለ ሰባኪ ነው። ከተማ ውስጥ ደግሞ ያደገ ሰባኪ ስለ ገጠሩ ኑሮ ስለማያውቅ ለገጠሩ ሕዝብ ደግሞ ገጠር ውስጥ ያለውን ሕይወት የሚያውቁትን አባቶች ያዘጋጅላቸዋል ማለት ነው። አስተውሉ። ዛሬ የሚፈውሱ አባቶችንም ሆነ ከአጋንንት እስራት የሚያላቅቁ አባቶችን ለገጠሩ አካባቢ ያሉትን ሌሎችን ያዘጋጃል፣ ለከተማው ደግሞ ከተማ ያሉትን ያዘጋጅልናል። እጅግ በጣም ረቂቅ የሆነ አባት እንደሆነ የምታውቁት እግዚአብሔርን በዚህ ነው። መላከ መንክራት መምህር ግርማ ወንድሙ የከተማን ኑሮ ያውቃሉ። የወጣቱን የልብ ትርታ፣ የሽማግሌውንም የገጠሩንም እንዲያውም እሳቸው ብዙ ጸጋ እንዳላቸው ነው የምረዳው። ስለዚህ ልክ እንደ ነብዩ ዮናስ ያቺን ታላቂቱን በኃጢአት የተለከፈችውን ከተማ እንደሚያውቃት ሁሉ አባታችን መላከ መንክራት መምህር ግርማ ወንድሙም ሌሎችም አባቶች እንደ ምሳሌ አድርጌ እሳቸውን ማቀርበው አጋጣሚ ሆኖ በቅርብ ያሉትን አባት ለመጥቀስ ነው እንጂ ሌሎችም አባቶች አሉ ስለ ከተማዋ ኑሮ አበጥረው የሚያውቁ። ስለዚህ ህዝቡን ሳያስደነግጡ ሳያስደነብሩ ግን ንስሐ እንዲገባ እየመከሩ እያባበሉ አይዟችሁ ችግር የለውም ንስሐ ግቡ እያሉ በቀስታ በእርጋታ ህዝቡን ይዘው ያሉ አባቶች አሉ። እንዲሁም ደግሞ ከገጠር መጥተው ከተማ ለማስተማር ሲሞክሩ አንደበተ ርቱዕ ሳይሆኑ ግን እውቀት ኖሯቸው ሊቅ ሆነው በጣም የሚገራርም እውቀት ኖሯቸው ግን ህዝቡን መቆጣጠር ያቃታቸው አባቶች አሉ። መቆጣጠር ያቃታቸው ማለት ከአንድምታው ፍቺ ውጪ ሌላ ነገር ማስተማር የማይችሉ፣ አንድምታውን ሲዘረዝሩት የሚገርም አንድምታ ነው የሚያስተምሩት። በጣም ትልልቅ ትልልቅ የሚባሉ አባቶች ስለ አዋልድ መጽሐፍቶች ሲናገሩ፣ ስለ መጽሐፍ ቅዱስ አንድምታ፣ ስለ ሐዲስ ትርጓሜ፣ ስለ ብሉያት ሲተረጉሙ እጅግ ይገርማሉ። ግን ህዝቡን በንስሐ ለማምጣት ወደ ንስሐ ለማስጠጋት ጸጋው ላይኖራቸው ይችላል። ስለዚህ ለአብነት ትምህርት ቤት የሚጠቅሙትን በአብነት ትምህርት ቤት ያስቀምጣቸዋል። ለህዝብ የሚጠቅሙትን መምህራን ወደ ህዝብ ያመጣና ህዝቡ ንስሐ እንዲገባ ያስተምራል። እግዚአብሔር ማንን የት ቦታ ማስቀመጥ እንዳለበት የሚያውቅ አምላክ ነው። ልክ እንደ ነቢዩ ዮናስ ማለት ነው። እንዲሁም ለገጠሩ ህዝብ ደግሞ የገጠሩን አኗኗር እዛ ውስጥ ያለውን ቃልቻውን፣ ሳሩን፣ መተቱን፣ ልክፍቱን እንዳነጋገራቸው ልክ እንደነሱ ሆኖ የሚያስተምራቸው ሰው ደግሞ ያዘጋጅላቸዋል። ትግራይ ሀገር ያሉትን በትግርኛ ቋንቋ የሚያስተምር፣ አማራ ሀገር ያሉትን በአማርኛ፣ ኦሮሚያ ክልል ያሉትን በኦሮምኛ፣ ጉራጌ ክልል ያሉትን በጉራጌኛ፣ ደቡብ ያሉትን ልክ እንደዚሁ እንደየሀገራቸው እንደየቦታው የራሳቸውን የሆኑትን ሰዎች ነው የሚልከው ማለት ነው እግዚአብሔር። በዚህ እግዚአብሔር አይታማም። እጅግ በጣም የራሱ የሆነ አሰራሮች አሉትና ነቢዩ ዮናስም የተላከው ለዚህ ነው ማለት ነው። ሌላው እግዚአብሔር ባወቀ ለክርክሩ የሚመቸውን ነብይ ነው የመረጠው። እግዚአብሔር ባወቀ ማለት ሌሎች ነቢያትን ቢያመጣ እንደ ነቢዩ ዮናስ ላይሆኑለት ይችላሉ። ሂዱ ስበኩ ሲላቸው ይሰብካሉ፣ ኑ ሲላቸው ይመጣሉ። ግን ይህንን ታሪክ ለኛ ለማቆየት አልሰብክም ብሎ ዮናስ ወደ ሌላ ሀገር እንደሚኮበልል እግዚአብሔር በልቡ ውስጥ ያለውን ያውቃል። እንዴት ብትሉ እግዚአብሔር መሐሪ መሆኑን፣ እግዚአብሔር ቸር መሆኑን፣ ህዝቡ በንስሐ ከተመለሰ እሺ በቃ ይቅር ብያለሁ ምሬያለሁ የሚል መሆኑን ነቢዩ ዮናስ ከሌሎች ነቢያቶች በበለጠ ፍቅሩ የገባው ነበረ ማለት ነው። አያችሁ። ስለዚህ እግዚአብሔር ባወቀ ለክርክሩ የሚመቸውን ነብይ ነው የመረጠው ማለት ነው። ይህንን በዚህ እንያዘውና ሶስተኛ ላይ ለምንድን ነው ነቢዩ ዮናስ አልታዘዝህም ያለው የሚለውን እናያለን ማለት ነው። ነቢዩ ዮናስ እንግዲህ ሂድና ነነዌን ስበክ ተብሎ ሲታዘዝ አይ አልሰብክም ብሎ ወደ ተርሴስ ሊኮበልል ነበረ። እጅግ የሚገርመው ታሪክ ደግሞ እዚህ ጋር ነው። አልታዘዝም አለ። ነቢዩ ዮናስ ያልታዘዘበት ምክንያት ራሱ የቻለ በጣም ሰፊ ማብራሪያ ያለው እሱን አመጣላችኋለሁ። ለምንድን ነው ነቢዩ ዮናስ አልታዘዝም ያለው የሚለውን ከማብራራት በፊት ግን ታሪኩን ወደኋላ መለስ ብዬ ልንገራችሁ። እግዚአብሔር ነነዌን እንደሚገለብጣት ለነቢዩ ዮናስ ነገረው። ነቢዩ ዮናስ ደግሞ አይ እሱ መሐሪ ነው አለ። እንግዲህ አባቶች ሲተረጉሙልን ምን አሉ? እግዚአብሔር መሐሪ ነው፣ ስለዚህ ሄጄ ትገለበጣለች ብዬ ስነግራቸው አንዳንድ የዋሃን ቅኖች፣ ቸሮች፣ ለጋሶች አይጠፉምና በእነሱ ጽድቅ የተነሳ እቺ ከተማ እንዳትገለበጥ እግዚአብሔር ይቅር ሊል ይችላል። አብዛኛው ሰው ግን ኃጢአተኛ ነው። ስለዚህ ነቢዩ ዮናስ ነነዌ ትገለበጣለች አላልክም? የታለ የተገለበጠችው ብለው እንደሚሉት አስቦ ነበረ በውስጡ። ስለዚህ እግዚአብሔርን ምንድነው ማለት የፈለገው? አልሄድም፣ አልሰብክም፣ ምክንያቱም ህዝቡ እኔን ሐሰተኛ ነብይ ይለኛል ብሎ በአንድ የዋህነት ስለ ራሱ ክብር አሰበ የሚሉ ሰዎች አሉ። እኔ ግን ይሄን አልቀበለውም። ስለ ራሱ ክብር ሳይሆን ስለ እግዚአብሔር ክብር ነው ያሰበው። በጣም የሚገርማችሁ ነገር ነብዩ ዮናስ የበለጠ ትልቁን ክብር ያሰበው የእግዚአብሔርን ክብር ነው። እንዴ ይሄ እግዚአብሔር የሚባለው ይዋሻል እንዴ ትገለበጣለች ብሎ ተናግሮ ይኸው እኛም እየዘሞትን ነው እያመነዘርን ነው፣ ግን ነነዌ አልተገለበጠችም ብለው ሰነፎች በልባቸው እንዳይታበዩ ብሎ አልሰብክም አለ። በጻድቃን የተነሳ ነነዌን ስለሚተዋት ማለት ነው። አሁንም በዩቲዩብ ላይ አንዳንድ ትንቢቶች እንመለከታለን። የእውነት ይሁን የውሸት ይሁን የሚታይ ነገር ነው፣ ያው የምታዩት ነው።
አንዳንድ መልእክት አለን ብለው ከገዳም የሚያመጡ አባቶች ተናገርን የሚሉ እህትና ወንድሞች አሉ። እንግዲህ አባቶች ያስተላለፉትን መልእክት የሚያመጡም አሉ። በአንድ በኩል እውነት ነው፣ በአንድ በኩል ውሸት ነው ብለን የምንቀበላቸው ነገሮች አሉ። ውሸት የሚባሉት የሐሰተኛ ነቢያቶችን ትንቢት ነው። እውነት የምንላቸው ደግሞ ሲፈጸሙ የምናያቸው ትንቢቶች አሉ። ዞሮ ዞሮ በዩቲዩብ የሚነገረው ተደራሽነቱ ቶሎ ፍጥነት ስላለው ነው። እና ነቢዩ ዮናስ በወቅቱ በነበረበት ሰዓት ለእግዚአብሔር ተከላክሎ እንደጠፋ ሁሉ ዛሬም አይ ማን ይሰማኛል ይሄንን ነገር ብናገር፣ የኢትዮጵያን ትንሳኤ ታያላችሁ፣ የኢትዮጵያን ትንሳኤ ታያላችሁ እያሉ መልእክት ይናገራሉ። በእርግጥ ኢትዮጵያ ትንሳኤ አላት። ግን ምንድነው ደግሞ የሚሉት እኛ አባት ምንድነው የሚሉት እነዚህኞቹ፣ ይሄ ማህበር ምንድነው የሚለው እያሉ ብዙ የሚናገሩ ወንድምና እህቶች አሉ። አዎ በእርግጥ በትክክል ግራ የሚያጋቡ ነገሮችን ልንሰማ እንችላለን። ግን እውነት መሆኑና አለመሆኑን ለማወቅ ጊዜውን መዋጀት በቂ ነው። በቃ ጊዜውን መዋጀት። ጦርነቱ እየተካሄደ ነው። አዎ ይህ ጦርነት ግን በትንቢቱ አማካኝነት ነው የሚሄደው ወይስ በበፊቱ ትንቢት ነው የሚሄደው? ዛሬ የሚናገሩት ነቢያቶች ስለተናገሩ ነው ጦርነት የተካሄደው ወይስ በማቴዎስ ወንጌል ምዕራፍ 24 ላይ ያለው እንዲሁም ደግሞ በራእየ ዮሐንስ ላይ ያለው ክርስቶስ የሚመጣበት ጊዜ ደርሶ ነው? አዲስ ትንቢት ነው እየተነገረ ያለው ወይስ ለኢትዮጵያ ብቻ የተነገረ ትንቢት አለ? አሁን በዩቲዩብ የምንሰማው በአንዳንድ ማህበር ላይ የምንመለከተው ኢትዮጵያን ብቻ የሚመለከት ነው ወይስ ዓለምን የሚመለከት ነው የሚለውን አንደኛ አዳምጠው ማወቅ፣ ሁለተኛ ነገር ደግሞ አውቆ መገምገም፣ መፈተሽ፣ ትክክል ካልሆኑ ልክ አይደላችሁም ማለት፣ ትክክል ከሆኑ ደግሞ መቀበል፣ ይሄ ነው። ግን በዚህ መካከል ደግሞ በኢትዮጵያ ውስጥ በአሁኑ ሰዓት እጅግ በጣም የሚገራርሙ ሃይማኖቶች በዝተዋል አይደል? ቤተሰቦቼ፣ የሚገርመኝ ነገር Only Jesus፣ መሰረተ ክርስቶስ፣ ሙሉ ወንጌል፣ ለኢየሱስዬ፣ ለለባብስለት፣ ትዕግስት ምናምን የሚባሉ በጣም ብዙ ሃይማኖቶች መጥተዋል። እነዚህ አሁን አሁን እንዲሁም ጭራሽ ስማቸውን ማናቃቸው በጣም ብዙ ብዙ የሃይማኖት ስም ሳይኖራቸው ፓስተሮቹ ራሳቸው የንግድ ፍቃድ አውጥተው እጅግ የሚገራርሙ ትልልቅ ትልልቅ አዳራሾችን ሰርተው የራሳቸው የቴሌቪዥን ቻናል አላቸው። በኦርቶዶክስም ውስጥ ደግሞ በማህበር ተከፋፍለው ያሉ ሀሳባቸውን በማንጸባረቅ ህዝቡን በተለያየ አይነት ሀሳብ የሰበሰቡ አሉ። በአንደኛው ማህበር ላይ መልካም የሆነ ሀሳብ አለ። በአንደኛው ማህበር ላይ ደግሞ ግራ የሚያጋባና የሚያጠራጥር ሀሳብ አለና ውንብድብድ ብለን እስከምንደነባበር ድረስና ትንቢቱን ብቻ በመጠባበቅ እስቲ ቆይ ትክክለኛው ማህበር የትኛው ነው ብለን ለመፈተሽ የሚያስችልም እድል አለን እኮ። ግን እድሉንም እንኳን መጠቀም እስኪያቅተን ድረስ እኛ በገንዘብ ተወጥረን፣ በስራ ተወጥረን፣ ሰንበትን እንኳን ሽረን እየሰራን ዩቲዩብ ላይ ያለውን ትምህርት ሳናዳምጥ ቧልቱን፣ ቀልዱን ምኑ ነው የምንመለከተው? የትኛው ማህበር ትክክለኛ አመለካከት አለው? የትኛው ሰባኪ ትክክለኛ አካሄድ ይሄዳል? ሐሰተኛው ሰባኪ ወይም ሐሰተኛው ነቢይ የትኛው ነው የሚለውን መዳኘት አቅቶንም አይደለም፣ ግን አንፈልግም። በቃ የሚገርማችሁ ለምንድን ነው ሲባል ታክተናል፣ ሰልችተናል፣ ኃጢአቱን በዝቷል፣ መንፈሱም ራሱ ወጥሮ ይዞናል፣ ግራ ገብቶናል። እና ስንቀጣ ነው የምናየው። የምንቀጣው ደግሞ በጣም የሚገርመው ነገር ትንሹን ቅጣት አለ፣ ትልቁን ቅጣት ሞት የተባለው ማለት ነው። ሰው እንዴት በሞት ይቀጣል? በሞት ይማራል? እንዴት ሰው አንድ ጊዜ ነው የምንሞተው አይደለም እንዴ? ጥይትም ግንባራችን ቢለን፣ ሆድቃችንን ቢዘረግፈው፣ ሰው ቢያርደንም፣ ብንሞትም፣ በሰው እጅ ብንጠፋም፣ መኪና ቢደፈጥጠን፣ መኪና ቢገለበጥ አንዴ ነው የምንሞተው፣ አንመለስ። እንዴት ሰው በሞት በጎረቤት ሞት አይማርም? በራሱ ሞት ለመማር የሚሞክር ሰው እኮ ያለው በአሁኑ ሰዓት። ሌሎች ሲሞቱ መንቃት መባነን እንዴት ያቅተናል? እና በተቻላችሁ መጠን የትኛውም አይነት ጽንፍ ሳትይዙ ሁኔታዎቹን ማየት፣ መገምገም፣ ማስተዋል ያስፈልጋል። የነነዌ ሕዝቦች ነቢዩ ዮናስን ሰሙት፣ አዩት ይላል። አዩትና ወዲያውኑ ተመለሱ። በቃ ምክንያቱም የሚፈልጉት መሪ ነበረ። መሪው መጣ። ነነዌ ትገለበጣለች፣ ልትጠፋ ነው፣ ንስሐ ግቡ አላቸው። ሁለት ነገር ነው ይዞ የመጣው። አንደኛ ንስሐ ካልገቡ እንደሚገለበጡ፣ ንስሐ ከገቡ ግን እንደማትገለበጥ። ስለዚህ የቱ ይሻላል? የዋህ ህዝብ ስለነበረ የሚሰብካቸውም የዋህ ስለሆነ ህዝቡ አመነ። በአሁኑ ሰዓት እኔ ይቅርታ አድርጉልኝና ከክርስቲያኑና አጠቃላይ ከኦርቶዶክሱ ይልቅ አህዛቡ ሳይሻል ይቀራል እንዴ? ምክንያቱም ምልክትን አይተው እነሱ ባይሆን ትንሽ ይፈራሉ። እኛ ግን ቃሉን እያወቅነው እንኳን ልባችን ደንዳና ነው። ምንም አንመለስም። ቤተሰቦች አስቸጋሪዎች ሆነናልና የእግዚአብሔር መንገድ ምንድን ነው? እግዚአብሔር እንዴት ነው የሚያስተምረን? እንዴ ምንም እንኳን ቴክኖሎጂ የኃጢአት መሳሪያ ሆኖ ቢመጣና ዓለምን በኃጢአት ቢያጥለቀልቅም ለጽድቅ ስራ ማዋል እንችል ነበረ። ለመነቃቂያ፣ ትንቢታትን ለማዳመጫ፣ ጎረቤታችንን መመልከቻ፣ ሰፈራችንን መመልከቻ፣ ዓለምን መመልከቻ፣ ውስጣችንን መመልከቻ፣ ውጫችንን መመልከቻ አድርገን ነገሮችን አስተውለን በንስሐ የምንታጠብበት፣ ከዓለም ኃጢአት የምንቆጠብበት፣ የዓለምንም ሆነ የኢትዮጵያን ውድቀት ሳንመኝ እግዚአብሔር ሆይ ቅን ፍርድ ፍረድ፣ ሕዝብህ ጠፍቷል። ልክ በራእየ ዮሐንስ ላይ ያሉት በመሰዊያው ስር አንገታቸው የታረዱ ብዙ ክርስቲያኖችን አየሁኝ አለ ዮሐንስ ወንጌላዊ። እስከ መቼ ድረስ ነው በምድር ላይ ባሉት የማትፈርደው ብሎ ጮኸ ይላል። አስተውሉ እንግዲህ እግዚአብሔር ፍርድ የሚፈርድበት ጊዜ እንደሚመጣ ግን ረስተናል። ያኛውን ፓስተር ይነሳል፣ እግዚአብሔር እንዲህ ብሏል፣ የእግዚአብሔር ሰው እንዲህ ብሏል፣ man of God እያሉ ይናገራሉ። በኦርቶዶክስ ውስጥ ይመጣል፣ አንዱ ፍልስፍናውን ይናገራል፣ አንዱ ይራቀቃል፣ ያም ያም የፈለጉትን ሐሳብ ይናገራሉ። ግን ለዚህ ሁሉ ነገር ትንቢተ ዳንኤል ምዕራፍ 12 ላይ የተነገሩ ትንቢቶችን ማስተዋል ያስፈልጋል። ካላንደርን የሚቀይር እንደሆነ አውሬው ፊተ ጨካኝ ንጉስ፣ እንቆቅልሽን የሚፈታ ሆኖ ግን ፊተ ጨካኝ ንጉስ እንደሆነ፣ እንዲሁም ደግሞ እጅግ የሚገርመው ነገር እውቀት ይበዛል፣ አንተ ግን መጽሐፉን አትመው፣ ብዙዎች ይመረምራሉ፣ አንተ ግን አትናገር፣ በሚስጥር ዝጋው ብሎ ነው የነገረው። ስለዚህ ውድቀታችን እንዴት እንደሆነ እንኳን ሳናቀው እየጠፋን ያለ ነው። ወንድም እህቶቻችን እየሞቱ ማታ ስትወጡ ግን night club ኡ፣ ጭፈራ ቤቱ አሁንም በመኪና መንገዱ ተዘግቶ ይፈነጠዛል፣ መጠጥ ይጠጣል። ሴተኛ አዳሪዎቹም ገላቸው መሸጥ አላቆሙ፣ ወንዶቹ መጠጣታቸውን አላቆሙ፣ ይጨፈራል። ባለስልጣኖቹ መዝረፋቸውን አላቆሙ። ትንቢታት መፈጸም ስላለባቸው ብቻ እየተደረገ ያለ ነገር ነው። ይሄ እንግዲህ ምን ያህል ያለንባትን ያቺን የነነዌን 3 ቀን ወደኛ ስናመጣት 3 ዓመት፣ የአውሬው 3 ዓመት ከ3 ወር ከ6 ወር የሚለውን ማስተዋል ይቻላል። አውሬው የሚነግሰው 3 ዓመት ከ6 ወር ነው ወይም 42 ወር ይለዋል። በቀናትም ይሰላል እና ወደኛ ስናመጣው የነነዌ 3 ቀን 3 ዓመት ከ6 ወር ብላችሁ ውሰዱት። አጭር ጊዜ ማለት ነው። 3 ዓመት በጣም ብዙ ይመስላል፣ ግን መንግስት አንድ አስጨናቂ ህግ ቢያወጣ 3 ዓመት ከ6 ወር በጣም አስጨናቂ ነው የሚሆነው። ዛሬ እንኳን ማስክ አድርጉ ስንባል እንዴት ነው ያጉረመረም ነው። Microchips ሊቀበር ነው እንዳትከተቡ ሲባል አንዱ ተከተቡ አንዱ አትከተቡ ይላል። እኔም እንኳን ለእናንተ ማረጋጊያ ብዬ የኮሮና ክትባት ነው የ microchips አይደለም፣ አይዟችሁ ተረጋጉ ብዬ የንስሐ ጊዜ እንኳን እንድታገኙ በጭንቀት የማይሆን ውሳኔ ውስጥ እንዳትገቡ አንድ ትምህርት አስተላለፍኩ። በሌላ ሰባኪዎች ደግሞ እንዳትከተቡ ይላሉ። እንግዲህ ተከተቡም አትከተቡም የሚለው ትምህርት ምን ያህል እኛ አንድ እንዳልሆንን ነው የሚያሳየው። ምን ያህል ትንቢታትን የሚነግሩን አባቶቻችንን የማንሰማበት ዘመን፣ ትንቢት ቀልድ እንደሆነ፣ የኢትዮጵያን ትንሣኤ ለማየት ምን ያህል ሁላችንም እንደ ቀልድና እንደ ቧልት እንዳየነው የሚያሳይ ነው። የአውሬውን ክትባት ይሁን የኮሮና ክትባት ይሁን ማወቅ እስኪሳነን ድረስ ግራ ተጋብተን ያለ ነው። እንግዲህ የትኛውን ሰባኪ ትምህርት እናዳምጥ ቤተሰቦች? የኔን ነው? የዛኛውን ነው? የዚህኛውን ነው? የት ሀገር ያለውን ትምህርት እናዳምጥ? በኦርቶዶክስ ውስጥ በተዋህዶ ውስጥ ሆነን እንኳን ልበ ሙሉ ሆኖ በትክክል በእግዚአብሔር መንፈስ ተመርቶ ትክክለኛውን ነገር የሚናገር ትክክለኛ መሪ ጠፋ። ስለዚህ ሁሉም ከመጽሐፍ ቅዱስ ጥቅስ ያመጣል፣ የጊዜውን ያያል። ከዛ በኋላ ህዝቡን ለማጽናናት ብሎ ወይም ደግሞ ህዝቡን ለማስፈራራት ብሎ ሁለት አይነት ሐሳብ ይናገራል። አንዳንዱ ሊያጽናና የሚጠቅሳቸውን ጥቅሶች መርጦ ያመጣል። አንዳንዱ ደግሞ ወየውልህ፣ ፈለጠህ፣ ቆረጠህ፣ መጣልህ፣ ማለቅህ ነው፣ ከዚህ በኋላ ምንም ነገር የለም፣ በቃ ምንም ብታረጉ ምንም ነገር የለም እየተባለ ማስፈራሪያ ይመጣል። ግን እግዚአብሔርን እስቲ ዝም ብላችሁ እዩት። ዝም ምን ያለው ጸጥን ያለው። እንግዲህ በዓለም ውስጥ ያለ ህዝብ በሙሉ ከጠፋ እግዚአብሔር ቅን ፍርድ ፈረደ ማለት ነው። ስለዚህ ነቢይ ዮናስ በእግዚአብሔር ፊት ለክርክር የመጣ ነው ማለት ነው። ለክርክር ለፉክክር የመጣ ነው ማለት ነው። እግዚአብሔር ህዝቡን የሚያዳኝበት ሰው ነው ማለት ነው። ለዚህ ነው ነቢይ ዮናስ ወደ ህዝቡ መሄድም የፈራው አንዱ ይሄ ነው። አይሰሙኝም የሚል ሐሳብም በውስጡ አለ። በሌላ በኩል ደግሞ ሰነፎች እጅግ የበለጠ ኃጢአት የጠነከረባቸውና ለስጋቸው ያደሩ ከሰዋዊ ባህሪ ወርደው ሶስተኛ ባህሪያቸው ላይ ወይም እንስሳዊ ባህሪ ላይ ማለት ነው። የሰው ዋና ባህሪው መላካዊ ባህሪ ነው። ከዛ ሰብአዊ ባህሪው ደግሞ ለምድር የሚመቸው ባህሪው ነው።
ከዛ ደግሞ እንደገና ወርዶ ደግሞ እንስሳዊ ባህሪ አለው። ስለዚህ እንስሳዊ ባህሪ የሚኖሩ ሰዎች ወይም ደግሞ በዝሙትና በተለያዩ ርኩሰት ውስጥ ያሉ ሰዎች እግዚአብሔርን እንዳይሳደቡ እንዳይንቁት ያደረገው ዘዴ ነው። አልሰብክም ብሎ ለመኮብለል የሞከረው እንጂ እውነት እግዚአብሔር ላይ ለማመጽ ፈልጎ አልነበረም። በሌላ በኩል ደግሞ ስናስበው እኔ አልሰብክም ብሎ ሲኮበልል በየዋህነት ቢሆንም አለመታዘዝ በሚመስለው ነገር ውስጥ አንድ እልከኝነት አለ። ምንድነው እሱ? ይህንን በኃጢአት የረከሰን ሕዝብና ኃጢአት የነገሰበትን ከተማ እግዚአብሔር ሊያጠፋ መፈለጉ ራሱ ለዮናስ ገርሞታል። እግዚአብሔር ይህንን ሕዝብ አስተማሪ ሳያዘጋጅለት ወይም ነብይ ሳያዘጋጅለት በኃጢአት ከረከሱ ከወደቁ በኋላ ዛሬ ልትጠፉ ነው ልትገለበጡ ነው ብሎ እግዚአብሔር እንዴት ነው እኔን ብቻ የሚልከው? ሌሎች ተጨማሪ ነቢያትን እንኳን አጋዥ አይልክም እንዴ? እኔ ብቻዬንማ እንዴት እወጣዋለሁ ብሎ አስቦ ነው የሸሸው። እና በቅንነትና በየዋህነት ነው ይሄን ነገር ማስተዋል ያለብን። ሌላው ደግሞ እንዴት አራተኛ ላይ ማለት ነው፣ እንዴት የአሕዛብ ሀገር ከተማ ሰዎች ቶሎ ተመለሱ የሚል ጥያቄም ያስነሳል። አሕዛብ ናቸው፣ ኃጢአት የነገሰባቸው ናቸው። ከተማዋ ብልጭልጭ ናት፣ ጭፈራ ቤት፣ ዳንኪራ ቤት ያላት ናት። ምንም የቀራት ነገር የለም በኃጢአት ስራ። ግን እንዴት ቶሎ ተመለሱ የሚልም ጥያቄ ያስነሳል። አስቡት እስቲ ቤተሰቦቼ፣ ይህ ልጅ ጠንቋይ ቤት ነው ያደገው ብላችሁ የምታስቡት ወይም ትካድም ነበር፣ ቡና ታፈላ ነበር ብላችሁ የምታስቧት ዛሬ አስቀዳሽ ሆና አላያችኋትም? ዛሬ ቆራቢ ሆና አላያችኋትም? እግዚአብሔርን የምታመልክ፣ ለእግዚአብሔር የምትሰግድ፣ በስጋው ደግሞ ታትማ በቅድስና ሕይወት የምትኖር ሆና ስታዩት አይገርማችሁም? ትናንትና በዝሙት ሕይወት ውስጥ የነበረች፣ ሴተኛ አዳሪነት ሕይወት ውስጥ የነበረች እህታችን ዛሬ ነጠላ ለብሳ በስጋው ደግሞ ታትማ ቅድስና ሕይወት ውስጥ እየኖረች ስታዩ አይገርማችሁም? ይሄ ማለት እኮ ነው የነነዌ ከተማ ማለት እቺ ናት እኮ። እና እግዚአብሔር ይቀይራል አይቀይርም? ይቀይራል። እግዚአብሔር ምሉ በኩለሄ መሆኑን መርሳት የለብንም። በሁሉም ቦታ ሙሉ ነው። በልባችን ውስጥም አለ፣ ከልባችን ውጭም አለ። እኛ የምንመለከተውንም ያያል፣ ያላየነውንም ያያል። እሱ ዓይንን የፈጠረ የሚታየውንም የማይታየውንም የፈጠረ አምላክ ስለሆነ ጆሮን የፈጠረ አምላክ ጸሎትን አይሰማም ማለት እግዚአብሔርን ማማት ማለት ነው ይላሉ አባቶች። ስለዚህ እግዚአብሔር የአሕዛብን ከተማ ለመማር ከተነሳ በኋላ፣ ለመፈወስ ከተነሳ በኋላ ህዝቡ ደግሞ ቶሎ ብሎ ተመለሰ። በጣም ያስፈራል። አንዳንድ ጊዜ ወደ ሙስሊሞች ብቻ ይበዛሉ ተብሎ የሚገመት ቦታ ላይ ገብቶ አሁን ወንጌል መስበክ በጣም ከባድ ነው አይደለም? ወይም ደግሞ ሃይማኖት የላቸውም ተብሎ ወደ አሜሪካን ሀገር እንሂድና እጅግ በጣም ብዙ ግብረ ሰዶማውያኖች የሚበዙበት ከተማ የት ሀገር ነው? እንግዲህ እዛ እናንተ የምትሉት ቦታ ላይ ግብረ ሰዶሞቹም ሌዝቢያንም የሚበዙበት ቦታ ላይ ሄዶ ግብረ ሰዶማዊነት ኃጢአት ነው፣ ሌዝቢያንነት ኃጢአት ነው ብሎ ሲያስተምር አንድ ሰው ሊታሰር ይችላል፣ ሊደበደቡሉ ይችላል አይደል? በጣም ከባድ ነው። እንዴት ነው አንድ ሰው በጠላቶች መካከል ገብቶ እኔ የዛኛው ወገን ነኝ እስቲ ማን ይነካኛል ብሎ ብቻውን ደረቱን ነፍቶ የሚመላለስ አለ? እንግዲህ አስቡት፣ በግብፅ ወታደሮች መካከል የኢትዮጵያ አንድ ወታደር ገብቶ እስቲ ወንድ ማን ይነካኛል ብሎ ቢያስብ እስቲ እንዴት ነው የሚሆነው? ወይም በኢትዮጵያኖች ወታደር መካከል አንድ የግብፅ ወታደር መጥቶ ማን ነው የሚነካኝ ብሎ ደረቱን ነፍቶ ቢመላለስ ማን ነው ዝም የሚለው? ግን ያስደነግጣል ስታስቡት። እስቲ ወንድ መጥቶ እስቲ ማን ነው የሚነካኝ ሲል ምን ይዞ ነው? የሆነ ነገርማ ሳይዝ እንደዚህ አይናገርም ነው አይደል የምንለው? እንደዛ ነው እንግዲህ የተፈጠረው በነነዌ ህዝቦች ላይ። እንዴ ነነዌ የምትባል ከተማ በእስራኤላውያን ወይም በዕብራውያን አልተደፈረችም እስከዛሬ። ይሄ ምን አይነት ሞኝ ነው? ስንት ወታደሮች ስንት የንጉስ ጭፍሮች ባሉበት ከተማ ነነዌ ትገለበጣለች እያለ ደረቱን ነፍቶ በድፍረት ይመላለሳል እንዴ? ምን እውቀት ወይም ምን እውነት ይዞ ቢመጣ ነው? ምን አይነት ሐሳብ ይዞ ቢመጣ ነው? እስቲ እናዳምጠው ብለው በድፍረት የተናገረውን ነቢይ በድፍረት ሰሙት ይላል። አይደለም ህዝቡ፣ ወታደሮች ሁሉ ሰምተውት እጁን ይዘው አንጠልጥለው አይደለም ወደ ንጉስ የወሰዱት፣ በክብር ንጉሱም ሰማ ነው የሚለው። ከንጉስ ጀምሮ እስከ ህፃናት ድረስ እስከ ተራው ህዝብ ድረስ እንስሳቶችም ሳይቀሩ ጾሙ፣ ጸለዩ ነው የሚለው። እንግዲህ ይሄ የሚያሳየው ምንድነው? ነቢዩ ዮናስ አንደበት ላይ ማን አለ ማለት ነው? እግዚአብሔር አለ። እግዚአብሔር በነቢዩ ዮናስ አንደበት ላይ ሆኖ ስራውን መስራት የፈለገው ዮናስ የዋህ ስለሆነ ነው። የዋህ መሆኑ ጠቀመው ለዮናስ እንጂ ብልጣብልጥ አራዳ ወይም ደግሞ አንዳንድ የገባው በጣም የተራቀቀ ሰው ቢሆን ኖሮ አይ እንደዚህ ብዬ ሳስተምር ወታደሮች መጥተው ይይዙኛል፣ ያስሩኛል፣ ስለዚህ እንዲህ አይነት system መጠቀም የለብኝም፣ በነፍስ ወከፍ ነው ማስተማር ያለብኝ ብሎ የሆነ ዘዴ ሊፈጥር ይችላል። ዮናስ ግን የዋህ ነው። አድርግ የተባለውን በእግዚአብሔር ግፊት አደረገ ማለት ነው። እና ነነዌ የምትባል ከተማ ልትተርፍ የቻለችው በዮናስ ድፍረት ወይም ደግሞ በልበ ሙሉነት በየዋህነት ጮክ ብሎ ስላስተማረ ነው ማለት ነው። ሌላው በሕሊናቸው ውስጥ ኃጢአት እንዳለ ስላወቁ ወይም ደግሞ የኃጢአታቸውን ልክ መጠኑን ስላዩት እውነት ነው፣ አሁን የምናደርገው እኮ እጅግ በጣም ከባድ የሆነ ኃጢአት ነው ብለው በሕሊናቸው አወቁ ይላል። ለምን ሲባል ወንድ የሚያገባው ሴትን፣ ሴት የምታገባው ወንድን ከሆነ እኛ ግን እየሰራን ያለነው ልክ አይደለም። እንዴት ሰው እንስሳን ይገናኛል? ድመትን፣ ውሻን፣ ፈረስን፣ አህያን እየተገናኘን ያለነው፣ ሴት ሴትን፣ ወንድ ወንድን እየደፈረን ያለው፣ እንደገና ሕፃናትን ለጣዖት እየገበርን ያለነው፣ እንዴት ሰው እንደዚህ ይደረጋል ብለው በሕሊናቸው ዳኙ። ራሳቸውን በራሳቸው ወቀሱ። ከዛ በኋላ ነቢዩ ዮናስ የሚናገረው ነገር አመኑበት ብለው አባቶቻችን ይህንን ቃል ይተረጉሙልናል። እጅግ በጣም ደስ የሚል ነገር ነው። ሌላው የእግዚአብሔር ዝና በዕብራውያን አንደበት ሲነገር እጅግ በጣም ያስፈራል። ስለዚህ ነው ዮናስን ሰምተው በዮናስ ውስጥ እግዚአብሔር እንደተናገረ ያመኑት፣ ቶሎም የተመለሱት ስለዚህ ነው። የዕብራውያንን ዝና ያውቃሉ። ዕብራውያን እንዴት አድርገው እንደኖሩ ቅድም እንደነገርኳችሁ እግዚአብሔር እንዴት ድል እያደረገ ያችን ተስፋይቱ ምድር እንዳወረሳቸው ያውቃሉ። ስለዚህ ነቢዩ ዮናስ ደረቱን ነፍቶ መጥቶ ሲያስተምር ወይም በእግዚአብሔር ተማምኖ መጥቶ ሲያስተምር ኦሆ እነዚህ ዕብራውያን እኮ የሚናገሩት ነገር ጠብ አይልም፣ ወዲያው ነው የሚፈጸመው። ስለዚህ መስማት አለብን፣ ከተማዋ ከምትገለባበጥ ይሄንን አንድ ሰው ብንሰማው ይሻላል ብለው ሁሉም ሰምተውት እግዚአብሔር በዛ ውስጥ ስራውን ሰርተዋል ማለት ነው። ዛሬ እስቲ ያለውን ነገር እንመልከት ቤተሰቦቼ። አንድ ነገር ልንገራችሁ። እውነት አሁን ትምህርታችንን ሰምታችሁ ንስሐ የገባችሁ እውነት እግዚአብሔር ይስጣችሁ፣ ተባረኩ። የሰማችሁንን ያክል እግዚአብሔር ለእናንተ የሚሰጣችሁን ነገር ያብዛላችሁ። ግን ያልሰሙት ይሞታሉ፣ ይጠፋሉ ማለት ነው። እስቲ አስተውሉት። ጊዜ አላቸው የላቸውም? አላቸው። ስለዚህ አንድ ሰው አንድ ትምህርት እንዲያዳምጥ በነፍስ ወከፍ እንኳን ለምሳሌ 20,000 ሰዎች ይህን ትምህርት ብታዳምጡት አንድ ሰው ብታድኑ 40,000 ትሆናላችሁ ማለት ነው። አያችሁ፣ ይህን ትምህርት ደግሞ share ብታደርጉት ወይም ደግሞ ይህን ትምህርት ሰዎች እንዲያዳምጡት ብታደርጉ ስንት ሺህ ሰው እንደሚድን አስቡት፣ በእጥፍ። እና እኛም መክሊታችንን ማትረፍ አለብን። የተሰጠን ነገር በሙሉ ህይወታችንን የሚያንጽ ነገር ቢሆንም ሌሎች ያልታነጹ ሰዎችን ለመመለስ ባደረግን ቁጥር እጅግ በጣም ብዙ ትምህርቶችን ነው የምንማረው። ለምሳሌ አንድን የወደቀን ሰው በማንሳት ውሃ በመስጠት ህይወቱን ማትረፍ ከተቻለ ያ ሰው መንግስተ ሰማያት ወረሰ ማለት በእግዚአብሔር ዘንድ የምናገኘውን ዋጋ አስቡት። ቤተሰቦች፣ አገልጋዮች በአሁኑ ሰዓት ደሞዝ ይቀበላሉ፣ ያገለግላሉ። ከዛ በኋላ ያለውን ግን አያውቁትም። ህዝቡ በኃጢአት ስለመጨማለቁ ምንም የሚያውቁት መረጃ የለም። ደሞዛቸው ብቻ አይነካባቸው። ግን መሆን የነበረበት በምን መልኩ ነው ሲባል ህዝቡን ወደ እግዚአብሔር ቃል በማምጣት ቅዱስ ጴጥሮስን እግዚአብሔር ምን አለው? ክርስቶስ ምን አለው? መረብህን ወደ ጥልቁ ወርውር አለው። ወደ መሃል ግባና ወደ ጥልቁ ጣለው። መረብ የተባለው ወንጌል ነው። አሳዎች የተባልነው እኛ ነን። እንግዲህ የምንጠመደው በወንጌል መረብነት የምንጠመደው ወደ ጥልቁ ግባ ሲል ወደ night club ኡ፣ ወደ የጭፈራ ቤቱ፣ ወደ መሃል፣ ወደ ነጋዴዎቹ፣ ወደ ህዝቡ፣ ወደ መስሪያ ቤት። እስቲ ከቤተ ክርስቲያን ወጣ እንበልና ወደ ህዝቡ እንቀላቀልና ያለበትን ጭንቀት እንይለት። እስቲ ለምንድነው ቤተ ክርስቲያን ያልመጣው? ና ንስሐ ግባ ሲባል ለምንድነው ንስሐ ያልገባው? አንድ ጊዜ ቀበሌ ውስጥ መታወቂያ ለማውጣት ሄድኩኝና ምናልባት እንግዲህ ትምህርት ይሆናችኋል ብዬ ነው የምነግራችሁ። እና የሆነ መጽሐፍ እያነበብኩ ነበር እና ያን መጽሐፍ በእጄ ይዤው ወጣሁ እና ካፌ ቁጭ ብዬ አነበዋለሁ። እና አንድ ጓደኛዬ መጥቶ ምን አለኝ መሰላችሁ? ምንድነው የምታነበው አለኝ። የግብር መጽሐፍ ነው። እንዴ አንተ ነጋዴ ነህ እንዴ? ወይም ደግሞ ሆቴል ከፍተሃል እንዴ አለኝ። አልከፈትኩም። ታዲያ የግብር መጽሐፍ ምን ያደርግልሃል? ተጨማሪ እሴት ታክስ ምናምን ምናምን ይላልና ምን ችግር አለው ባነበው አልኩት። እንዲህ በዚህ busy ከምትሆን መጽሐፍ ቅዱስ ወይም ሌላ ነገር አታነብም እንዴ አለኝ። በእርግጥ ልክ ነህ፣ ግን ይህንን በማንበቤ ምን ያህል ወደ ሰው ወደ ታች ወርጄ ህዝቡ ያለበትን ጭንቀት ለማወቅ እንኳን ይረዳኛል።
ንስሐ ግቡ ስትላቸው ንስሐ ያልገቡበት ምክንያት አንዱ ግብር አስጨንቋቸውስ ቢሆን፣ አስራት አውጡ ስትላቸው ስለ ግብር ስለ ታክስ እያሰቡ ወይም ደግሞ ስለ አንዳንድ የመንግስት ገንዘቦች እያሰቡ ነገ በሚቀጥለው ዓመት ስንት ከፍል ይሆን፣ መንግስት እንዴት ይመጣብኝ ይሆን እያሉ እየተጨነቁ ቢሆንስ ብዬ አልኩት። በጣም ደነገጠና በምን በምን ጠምዝዘህ ነው እንዴት ነው የምታስተውለው አለኝ። እኔ እንደዚህ ነው የማስበው አልኩት። እና ቤተሰቦቼ ማሰብ ያለብን በዚህ መልኩ ነው ብዬ አስባለሁ። እኔ ወደ ህዝቡ ወረድ ብለን ወደ ቀበሌውም ወደ መስሪያ ቤቱም ወረድ ብለን ያለውን ወረቀት ካላነበብነው ወይም የህዝቡን ጭንቅላት ካላነበብነው ጭንቀቱ ምን እንደሆነ አንረዳውም። ስለዚህ በተቻለን መጠን መረባችንን ወደ ህዝቡ ጋር ወርደን ነው። ህዝቡም ደግሞ ይጠመድልናል። ይጠመድልናል ሲባል ደግሞ በቀላሉ አይደለም፣ በፍቅር ነው የሚጠመድልን፣ በኃይል አይደለም፣ በትህትና ነው የሚጠመድልን። አይዞህ ወንድሜ በርታ እያልክ ስታስተምረው ብቻ አይደለም ህዝቡ የሚመለሰው። ወንድሜ ይሄ እኮ የመጣብህ በዚህ ጉዳይ ነው ስትለው፣ ጠላቱን ስትነግረው፣ ችግሩን ጉድለቱን ስትነግረው፣ ቀዳዳውን ስታሳየው ለመድፈን ይሮጣል። ሱባኤ ግባ ስትለው የባንክ book ህ ላይ ጸልይበት፣ ኪስ ውስጥ ያለውን document ጸልይበት፣ መታወቂያን ጸልይበት እያልክ ወርደህ ኪስ ውስጥ ስትገባ ነው ወንድምህና ወዳጅህን የምታገኘው። ስለዚህ እባካችሁን በተቻላችሁ መጠን በዙሪያችሁ ያሉትን ሰዎች ለማጽናናት እናንተም አብራችሁ በእነሱ ጫማ ውስጥ ለመራመድ በእነሱ ልብስ ውስጥ ሆናችሁ ለመሞቅ ሞክሩ። ውጭ ሆናችሁ የለበስከው ልብስ ጥሩ አይደለም፣ ይህንን ቁልፍ ቆልፈው፣ ይሄ ጫማ ሰፍቶሃል፣ ጠቦሃል አትበሉ። የሚቆረቁር ጫማ መሆኑን ለማወቅ ግዴታ የሚቆረቁር ነገር በጫማ ውስጥ መኖር አለበት። ጫማው ስለቆረቆረኝ ነው የተንጠራራሁት ሲል ግድ የለህም አይዞህ ዝም ብለህ ቁም፣ ቢቆረቁርህም ቻለው አይባልም። እና እኔን ተደገፈኝና ጫማህን ፍታው፣ የቆረቆረህን ጫማ ውስጥ የገባውን አቧራ አውጣውና አራግፈው፣ ከዛ በኋላ ጫማ ክሩን ጎንበስ ብዬ አስርልሃለሁ። በቃ መተጋገዝ ማለት ይሄ ነው። በህይወታችን ላይ የመጣብንን የሚቆረቁረንን ነገር እርስ በእርስ ሰባኪው ከምዕመኑ ጋር፣ ምዕመኑ ከሰባኪው ጋር ካልተጋገዘ እንዴት ነው ነነዌ የምትባለው ኢትዮጵያ የምትድነው? ዛሬ እኮ ኢትዮጵያ ነነዌ ሆናለች። በኃጢአት አልረከስንም። አንድ ፎቅ ላይ የጽድቅ ስራም የኃጢአት ስራም አለ። አስታውሳለሁ፣ የቤተ ክርስቲያኑን ስም መጥቀስ አልፈልግም። ቤተ ክርስቲያኑ አጥር ጥግ ጥግ ላይ ሱቆች ምናምን አንዳንድ ካፌዎች እንትን ይሉ ነበር፣ ያከራዩ ነበር እና night club ም ተከራይቶ ነበር፣ ጭፈራ ቤት። እና የቤተ ክርስቲያን አጥር ስር እንዴት ነው night club የሚከራየው? ይሄ ነገር አይ ከከፈሉ ምን ቸገረው ነው የተባለው። በጣም የሚያሳፍር ነገር ነው። አስቡት። ለህዝቡ ማየት ህዝቡን በዛ ከግቢ ውስጥ ንስሐ ግቡ ይላሉ። ከግቢ ውጭ ደግሞ በመጠጥ ኃይል ህዝቡን ያሰክሩታል። ማናቸው ሲባል የቤተ ክርስቲያኑን አጥር የተከራዩት፣ የቤተ ክርስቲያኑን ህንፃ የተከራዩት ሰዎች ማለት ነው። የኪራዩን ገንዘብ የሚቀበሉት ማን ናቸው? የቤተ ክርስቲያኑ አገልጋዮች ናቸው። እንዲህ አይነት ግዴለሽነት ለገንዘብ ብቻ የምንኖርበት አዲሲቷ ነነዌ ሆነናል። እኛ ኢትዮጵያኖች በጣም አስቀያሚ የሆነ ኑሮ ነው እየኖርን ያለ ነው። እጅግ በጣም ዘግናኝ ነውና እግዚአብሔር እነዚህን አህዛቦች የመለሰበት ትልቁ ምክንያት ወይም ደግሞ ቶሎ ወደ ንስሐ የተመለሱት በእግዚአብሔር ጥበብና በእግዚአብሔር ዘዴ ብቻ ሳይሆን እግዚአብሔር የሕዝቡን የልብ ትርታም ስላወቀ ነቢዩ ዮናስን ስላዘጋጀላቸው በድፍረት ስለተመላለሰ ነው። እንግዲህ እስካሁን ድረስ ያየነው አራት ክፍል ነው። አምስተኛው ዮናስ ለምንድን ነው የራሱን ውድቀት ወይም የራሱን ስህተት በታሪክ መልክ መጻፍ የፈለገው የሚለውን ደግሞ እናያለን። እስቲ ብዙዎቻችን diary ላይ ትናንትና ዝሙት ፈጽሜ ነበረ፣ ከትናንትና ወዲያ ሰው ዋሽቼ ነበረ ብላችሁ የምትጽፉ አላችሁ ወይ የሚለውን አስቡና ማንም የለም። በእርግጥ በአንድ በኩልም አይጠቅምም እንደዚህ አድርጌ ነበር ማለት፣ ግን ለካህን ለመናዘዝ እንዲመች የሚጽፍ ደግሞ አይጠፋም። ጥሩ ነው። አንዳንድ ጊዜ ማንም የማያገኘው diary ከሆነ የሰራነውን ኃጢአት መመዝገቡ ጥሩ ነው። ግን ኃጢአትን እየሰሩ እየመጡ ከመመዝገብ ይልቅ ላለመስራት መፍጨርጨሩ ደግሞ የበለጠ በጣም ተጠቃሚ ያደርገናል ብዬ አስባለሁ። አይደል ምዕመናን? እኔ እንደዛ ነው የማስበው። ሁልጊዜ ውድቀትን ለመጻፍ ከመሮጥ ይልቅ ኃጢአቱን ወይም ውድቀቱን ላለመፈጸምና ሁልጊዜ የጽድቅ ስራ ለመስራት መፍጨርጨሩ መልካም ነው። ነቢዩ ዮናስ በሕይወት ዘመኑ እግዚአብሔርን አልላክህም፣ አላገለግልህም፣ አልሰብክም ብሎ ቢታገል አንድ ጥሩ የሆነ ትምህርት ቢማር ይህንን ነገር ጽፎታል። ስለዚህ ለምንድን ነው ውድቀቱን መጻፍ ያስፈለገው ብለን መነሳት እንችላለን። ነቢዩ ዮናስ ሊሰብክ ዓለምን እየተዘዋወረ ከተናገረው ቃላት ይልቅ በውድቀቱ የተማረው ስለበለጠበት ነው ይህንን ነገር የጻፈው።
እንግዲህ ነቢዩ ዮናስ ብዙ ትንቢታትን ቢናገርም የተጠቀሰልን ግን በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ ያለው ስለ እስራኤላውያን የድንበር መመለስና እንዲሁም ደግሞ ስለ ነቢዩ ዮናስ ወይም ስለ ትንቢተ ዮናስ ስለዚች ስለ ነነዌ የጻፈው ነው። ስለዚህ ከውድቀቱ የተማረው ነገር በልጦበታል። እግዚአብሔር የሚጠላው መውደቅን ሳይሆን ወድቆ መቅረትን ነው የሚል አባባል አስተውሉ ቤተሰቦቼ። ከውድቀታችን እጅግ ብዙ ነገሮችን መማር እንችላለን። በሕይወታችን ላይ የመጣብንን ጋሬጣ እሾኩን፣ አሜኬላውን ማለፍ የምንችለው እየተወጋን ነው። ሳንወጋ ማለፍ አንችልም። ምክንያቱም ከፊት ለፊታችን አለ፣ ግን ያደረግነው ጫማ እሾኩን እንዳንረግጠው የሚከላከለው የተወሰነ ጊዜ ድረስ ነው። እኛ ሰዎች መከራን እንድንችል እንድንቋቋም ተደርገን የተፈጠርን እስኪመስል ድረስ ብዙ ነገሮችን እንችላለን። በዓለም ሳላችሁ ፈተና አለባችሁ ብሎ ባስተማረበት አንደበቱ ክርስቶስ መለስ ብሎ ደግሞ ጌታ ሆይ ምን ብለን እንጸልይ ሲሉት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ብላችሁ ጸልዩ አለ። አሁን ወደ ፈተና አታግባን የሚለው ቋንቋ አንድም ወደ ሲኦል ነው፣ አንድም ደግሞ በዚህ ዓለም ላይ ፈተና ስለነገሰ እኛ ወደን ፈቅደን ወደ ፈተና መግባት እስካልፈለግን ድረስ እግዚአብሔር እኛን ፈተና ውስጥ አይከተንም። ፈተና ውስጥ ብንገባም እንኳን ፈተናው ለእኛ አስተማሪ ሆኖ ለበጎ ነው ብለን እንድናልፍ በሮሜ ምዕራፍ 8 ቁጥር 26 ላይ እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። እንግዲህ ይሄ ለእግዚአብሔር ሕዝቦች የተነገረ ቃል ነው። በቃሉ ለሚሄዱ ትእዛዙን ለሚጠብቁት እንደ ሐሳቡ ለተጠሩት የሚደርስባቸው ነገር በሙሉ ለበጎ ነው ይላል። መከራም ስቃይም ችግርም ቢደርስ። ስለዚህ በውድቀታቸው የሚማሩ እጅግ በጣም ብዙ ሰዎች አሉና ለእነሱ አርአያ ምሳሌ መሆን የሚችል ነቢይ ነው። ስለዚህ ከውድቀቱ መማር አለበት። ከውድቀቱ የተማረውን በልጦበታል። እስቲ ብዙዎቻችሁ ራሳችሁን ተመልከቱት። ትናንትና በመሳሳታችሁ ዛሬ ባለፈው ለካ እንዲህ አይነት ኃጢአት ስሰራ የነበረው በዚህ በዚህ አይነት መንፈስ አማካኝነት ነው። ይሄ መንፈስ ነው ለካ ሲያሰቃየኝ የነበረው። ከእናቴ የመጣው ዛር እንዲህ እንዲህ ያደረገኝ፣ ከአባቴ የመጣው እንዲህ ያደረገኝ፣ በራሴ ኃጢአት ያስገባሁት መንፈስ ደግሞ እንዲህ ያደረገኝ፣ ባልነቃሁበት ዘመን ባላወቅኩበት ጊዜ በመተት ተያዝኩኝ፣ በመስተፋቅር ተበላሁ። አሁን ግን አልወድቅለትም፣ ከዚህ በኋላማ አልሸነፍም ብለን ከውድቀታችን ተምረን ዛሬ ላይ እንድንበረታ የሆነው የተማርነው ትምህርት ነው። የሰማነው ገጠመኝ የአባታችን የመላከ መንክራት፣ የሌሎችም አባቶች የሰባኪዎች፣ የነ መምህር ምረታብ፣ የነ መምህር ዘበነ፣ የሌሎችም የሌሎችም ትምህርት ስታዳምጡ በአእምሯችሁ ላይ የሚመጣው ትምህርት ምንድን ነው? አሃ ብሎ ወደ ኋላ መለስ ብለን መነጽራችንን እንድናስተውል ነው የሚረዳን። ስለዚህ ከውድቀታችን መማር እጅግ በጣም ትልቅ ነገር ነው። ደግሞ የማይሳሳት የለም። የማይሳሳት ሰው ቢኖር የማይሰራ ነው። ሰርቶ የማያውቅ ነው የማይሳሳተው። ይሄን አስተውሉና ከውድቀታችን መማር እንዳለብን ከነቢዩ ዮናስ እንማራለን። ሌላው በስህተታቸውና በውድቀታቸው ከሚያስተምሩ ቅዱሳን ጋር ከነሱ ጋር አብሮ ተባባሪ ለመሆን ነው ይሄን ነገር የሚያደርገው። የነሱ ተባባሪ ወይም ደግሞ ከውድቀታቸው ከስህተታቸው ተምረው ድል ካደረጉ አባቶች ጋር መሰለፍ ምንኛ መታደል መሆኑን በዚህ ማወቅ ይቻላል። ዳዊት ወድቆ ነበረ፣ የሰው ሚስት ደፍሮ ነበረ። ግን እግዚአብሔር በይቅርታ ቃል ተመልሶለት በጽድቅ ነው ያረገው፣ ወይም ደግሞ በጽድቅ ነው ነፍሱ ወደ እግዚአብሔር የሄደችው። እንዲሁም ደግሞ ሰለሞንም ወድቆ ነበረ። መጨረሻ ላይ ግን በጽድቅ ነው በንስሐ ነው ወደ እግዚአብሔር ነፍሱ ያረገችው። ሌሎችም እንደዚሁ ተሰናክለው ነበር፣ ግን በጽድቅ ነው ያረፉት። ነብዩ ዳዊት ብቻ አይደለም፣ ነብዩ ሙሴ ራሱ ውሃን ከድንጋይ አፍልቄ የሰጠኋችሁ እኔ ነኝ ብሎ ለእስራኤላውያን ሲታበይባቸው እግዚአብሔር ትንሽ ቀጥቶት ነበረ። ከዚያም በኋላ ግን ምን አለ? እኔ ተስፋይቱን ምድር አልወርስም፣ እግዚአብሔር አታያትም ብሎኛል። ውሃን ከድንጋይ አፍልቄ የሰጠኋችሁ እኔ ነኝ ብያለሁና እግዚአብሔር አታያትም ብሎኛል ብሎ ከውድቀቱ ተምሮ እስራኤላውያንን አስተማረበት ይላል። አስተውሉ እንግዲህ እግዚአብሔር ለሙሴ ዕድሜን ሰጥቶት ያችን ምድር አሻግሮ እዛች ምድር ላይ ገብቶ እንዲወርስ ማድረግ ይችል ነበር። ግን ከውድቀቱ እንዲማር አደረገው። ከትዕቢቱ እንዲማር አድርገው። የሙሴ ውድቀት ደግሞ ጥቂት መታበይ ነበር። ቅዱስ ጳውሎስም እንዲሁ በሁለተኛ ቆሮንቶስ ላይ ሶርያንና እስያን በሙሉ መሰብከው እኔ ነኝ እያለ ሲታበይ እግዚአብሔር የሰይጣን መልእክተኛ ላከበት። ይህንንም ራሱ ቅዱስ ጳውሎስ ተናግሯል። በሁለተኛ ቆሮንቶስ 10:12 ላይ ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ፣ እሱም እንዳልታበይ ነው ብሎ ከውድቀቱ እንደተማረ ነገረን። ብዙዎች በመጽሐፍ ቅዱስ ውስጥ የምናያቸው ከውድቀታቸው ተምረዋል። ቅዱስ ጴጥሮስም እንደዚሁ ጌታ ሆይ በውሃ ላይ እንድራመድ ፍቀድልኝ፣ አንተ በውሃ ላይ እየተራመድክ ነውና ብሎ ሲል ና ብሎ ጠራው። ግን ወደ ጌታችን እየተራመደ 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 ሲሄድ በፍርሃት በማዕበሉ ሰምጦ ነበር። ከዛ በኋላ ጌታችን ግን ያየው ነበር ከፊት ለፊቱ ሆኖ ና ና ሲለው እግሩ እየሰመጠ ጉልበቱ እየሰመጠ ታፋው እየሰመጠ ሲመጣ ጌታ ሆይ እየሰመጥክ ነውና አድነኝ ብሎ ጮኸ። የዚህ ሰዓት እምነት ጎሎሃል አለው። ቅዱስ ጴጥሮስ እምነት እየጎደለው እንደሆነ ነገረው። ስቦ አወጣውና መልሶ እንደገና ውሃ ላይ አቆመው። አስተውሉ ቤተሰቦቼ። ከዛ በኋላ ግን ቅዱስ ጴጥሮስ በዚህ ጊዜ በጣም ሰነፍ ሆኖና ውድቀት ላይ እንደነበረ ስላስተዋለ ጌታችን ካረገ በኋላ ብዙ ጊዜ ነው እግዚአብሔርን የካሰው። ጌታችንንም 3 ጊዜ ክዶት ነበረ። አሁንም ከውድቀቱ ተምሮ 3000 ሕዝብ ነው አጥምቆ የመለሰለት እና ብዙዎቹ አባቶቻችን ከውድቀታቸው ተምረው እጅግ ብዙ ነገሮችን አትርፈዋል። በጣም ብዙ ነገሮችን፣ አንደኛ መጽሐፍ ቅዱስን፣ ሁለተኛ ሕዝቡን፣ የሰዎችን ነፍስ ወደ ገነት የማስገባት፣ ለቤተ ክርስቲያናችን የጀርባ አጥንት ወይም ደግሞ እጅግ በጣም ወሳኝ የሆኑ ሕግጋትና ስርዓትን የስርዓት መጽሐፍቶቻችንን ጽፈውልናል። በ81 አሐድ ውስጥ የምናገኛቸው የስርዓት መጽሐፍቶች በሙሉ የሐዋርያት የጻፏቸው ናቸው። እንግዲህ ጌታችን በብዙ ነገር አስተምሯቸው ራሳቸውን አንጸው ከተቀመጡት መካከል ራሱን መመደብ ስለፈለገ ነቢዩ ዮናስ ከውድቀቱና ከስህተቱ እንደተማረ በመጽሐፍ ጽፎ አስቀመጠልን ማለት ነው። ሌላው በውድቀት ውስጥ ያለው የጌታ ምሳሌ በጣም የሚገርም ስለነበረ ነቢዩ ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት በጨለማ ውስጥ በሚሸት አሳ አንባሪ ውስጥ እስቲ አስቡት፣ እስቲ በዓይነ ሕሊናችሁ ሳሉት፣ አይናችሁን ከደን አድርጉትና ይህን ትምህርት ስታዳምጡ አንድ የተዘጋ ክፍል ውስጥ እንኳን ቁጭ ብላችሁ ምን ይታያችኋል? አያስፈራም? ጨለማ የሆነ ክፍል ውስጥ። ነቢዩ ዮናስ ግን ከዛም እጥፍ በጣም ከባድ የሆነ ነገር ውስጥ ነው የነበረው። ምንድነው ያደረገው? አሳ አንባሪ ሆዱ ውስጥ የሚሸት አሳ አንባሪ ሆዱ ውስጥ፣ እርጥበት ያለው አሳ አንባሪ ሆዱ ውስጥ፣ ቅዝቃዜ ያለበት፣ ከዛ በተረፈ ደግሞ አሲድ ያለበት ነው። እዛ ሆድ ውስጥ ነው እንግዲህ የተቀመጠው። ግን ትንፋሽ አለ፣ አየር አለ። አስቡት። ይሄ እጅግ በጣም ከባድ ነው። ስለዚህ ከዛኛው ታሪኩ ይልቅ በምድር ላይ ከነበረበት ታሪኩ ይልቅ ሲኦል ውስጥ የመሰለ እስኪመስለው ድረስ የሆነ እስኪመስለው ድረስ በአሳ አንባሪ ሆድ ውስጥ ሆኖ የተሰቃየውን ስቃይ፣ ያ ማለት አልሄድም በማለቱ የተዋረደውን ውርደት ማለት ነው። እጣው ሲጣጣልበት ደግሞ እሱ ላይ ነው የወጣበትና ይሄም ውድቀቱ ነው። ከዚህም ተምሯል። እኔን ወደ ባህር ብትጥሉኝ አለ መርከቡ ሰላም ይሆናል፣ ማዕበሉም ጸጥ ይላል ብሎ ራሱን ዝቅ አደረገ። ስለዚህ ከውድቀት ከትህትና ራስን ዝቅ ከማድረግ የምንማረው ትምህርት ከሁሉ ይበልጣል። ለዚህ ነው ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ በትህትና የተናገረው። ስለዚህ የጌታችን ምሳሌ አስደናቂ የሚያደርገው በዮናስ ውድቀት ውስጥ ያስተማረው ነገር ስለሆነ ለራሱ ለዮናስ ስለደነቀው ከውድቀቱ እንዲማር ምክንያት ስለሆነው ዮናስ ውድቀቱን የሚናገረውን መጽሐፍ ጽፎ የእግዚአብሔርን ክብር ገለጠ ማለት ነው። ሌላው ደግሞ እግዚአብሔር ስድስተኛ ላይ የምንመለከተው ማለት ነው። እግዚአብሔር ለምንድን ነው ከዮናስ ጋር መከራከር የፈለገው? ክርክሩንስ በዚህ መጽሐፍ ውስጥ ማሳወቅ የፈለገው ለምንድን ነው የሚለውን እናያለን። እንግዲህ እንደሚታወቀው ቅድም እንደነገርኳችሁ ለዚህ ዋነኛና ትልቁ ነጥብ ዮናስ እጅግ በጣም የዋህ ስለነበረ፣ ልቡ ቅንም ስለነበረ፣ የዮናስንም ልብ ስለሚያውቀው ነው ማለት ነው። የዮናስ ልብ በጣም ገርና የዋህ ነው። ስለዚህ ለዚህ አገልግሎት የሚመቸው ዮናስ መሆኑን እግዚአብሔር ስላወቀ ከዮናስ ጋር ክርክሩን ገጠመ። ሌሎች ነቢያቶች ቢሆኑ ምን ብለው ሊከራከሩት እንደሚችሉ የታወቀ ነው ማለት ነው። ዮናስ ግን በዚህ ሁኔታ እግዚአብሔርን እየተከራከረው የነበረው በቅንነትና በየዋህነት ስለሆነ ነው እንጂ ሄጄ አልሰብክም እያለ ያለው ዮናስ ምን ማለቱ እንደሆነ እንኳን አይደለም እግዚአብሔር ቀርቶ እኛም እንረዳዋለን። ስለዚህ ዮናስ በጣም ቅንና ገር ነው፣ የዋህ ነው። ይህንን ደግሞ እግዚአብሔር ስላወቀ ከዮናስ ጋር ተከራከረ።
በዚህ ክርክር ውስጥ ደግሞ እኛን አስተማረን። ሌላው ዮናስ ነብይ ነኝ ብሎ ለአገልግሎት ከተጠራበት ጊዜ ጀምሮ ራሱን በነብይነት ስለሚያውቀው ወደዚህ ቦታ ነው የሚሄደው፣ እዚህ ቦታ ግን አልሄድም ብሎ የሚመርጠው ቦታ እንደሌለ ሲነግረው ነው። መሄድ አለብህ፣ አልሄድም፣ ትሄዳለህ፣ አልሄድም። አሁን እንደ ሰው ሰውኛ ስናስበው እግዚአብሔር ከዮናስ ጋር ክርክር ነው የገጠመው። እንደ አምላክ ግን ስናስበው እባክህ ሂድልኝ ነው ነገሩ። አንተን የመረጥኩት ሌላ ሰው አልፈልግም። ነብይ ነኝ ብለሃል፣ አስተምርልሃለሁ፣ ሕዝብህን እመክርልሃለሁ ብለኸኛል፣ አንተን ነው የመረጥኩት፣ በቃ አንተን ነው የምፈልገው ብሎ እግዚአብሔር እያስተማረው ነው። እግዚአብሔር ወዳዘዘው ቦታ መሄድ አለበት። እኔ ወደዚህ ቦታ ነው የምሄደው፣ እዛ ቦታ አልሄድም፣ ይህንን ተልእኮ የምፈጽመው በዚህኛው ቦታ ብቻ ነው ብሎ የሚመርጠው ቦታ እንደማይኖር፣ አገለግላለሁ ብሎ የተሾመ ማንኛውም ሰባኪ አይ እዛ ሀገር አልሄድም፣ እዚህ ሀገር አልሄድም፣ እዚህ ነው የሚሄደው ብሎ የሚመርጠው ቦታ እንደማይኖር ሲያሳይ ነው ከነቢዩ ዮናስ ጋር መከራከር ያስፈልገው ማለት ነው። በመጨረሻው የምናየው ሰባተኛ ላይ ያልኳችሁ እኛስ ነነዌ ጾምን የምንጾመው ለምንድን ነው የሚለውን ነው የምናየው እና እጅግ በጣም ብዙ ነገሮችን መዳሰስ ይቻላል። ግን ከዛ በፊት እስቲ አንዳንድ ሀሳቦችን ላንሳላችሁ። የነነዌ ጾም የምትጾሙት ለምንድን ነው እናንተ ስታስቡት? ከጾሙ በረከት ለማግኘት ነው። አዎ የታወቀ ነው። ግን ነነዌ ጾም ሲመጣ ሰው ሰኞ ጾሙ ሊገባ እሁድ ቅበላ ብሎ ደግሞ የሚበላ ሰው አለ። የሚገርም ነገር ነው። በጣም የሚገርመኝ ነገር ይሄ ነው። ከሁሉ ለ3 ቀን ጾም ማለት ነው። ነነዌ የምትባል ጾም እኮ ባትኖር ምናልባት 3 ቀን ሙሉ ስጋ ላይበላ ሁሉ ይችላል፣ ብር ሳይኖረው ኪስ ውስጥ። ግን ጾም ሊመጣ ነው ስለተባለ ብቻ በቅበላ ሰበብ ስጋና ጥብስ የሚበላ ሰው አለ። እኔ የሚገርመኝ ይሄ ነው። ነነዌ የምትባለው ጾም ባትኖርም አልኳችሁ፣ ባትኖር እንኳን በስራ ብዛት ወይም ገንዘብ ሳይኖረን ወይም ደግሞ ተዘናግተን አንዳንድ ጊዜ 4 ቀን 5 ቀን እስከ 7 ቀን ድረስ ስጋ ማንበላ ሰዎች ልንኖር እንችላለን፣ በፍስክ ጊዜ ማለት ነው። ለምንድን ነው የነነዌ ጾምን ፈርተናት 3 ቀን ከስጋ ለመቆጠብ እሁድ ማታ በቢራ በስጋ በተለያየ ነገር ለነነዌ ጾም ቅበላ አላት? በጣም የሚገርም ነው ባህሪያችን። እንደው አንዳንድ ጊዜ አሰልቺዎች ነን እኛ፣ ሃይማኖታችንን የምናስነቅፍ መሆናችንን ሳስበው እንደው ምን አይነት ፍጥሮች ነን? ሰው ምንድን ነው? ምኑን ወደድከው? ሰውን ምንኛ ወደድከው ብሎ ንጉሥ ዳዊት የተናገረው ለዚህ ነው። በቃ እንዲሁ ነው የወደደን። በዮሐንስ ወንጌል ምዕራፍ 1 ላይ ዓለምን እንዲሁ ወዷልና ብሎ እንዲሁ ሊያድነን መምጣቱን ማሳያ ራሱ ይሄ ነው። የሚወደድ ነገር የለንም። ምናችን ወደደን? የት ጋር እስቲ ምናችን ቦታ አንደበታችን ነው? አለባበሳችን ነው? አረማመድ ነው? ውሏችን ነው? የትኛው ትጋታችን ነው የሚያስወድደን በእግዚአብሔር ፊት? ስለዚህ እንዲሁ እንደወደደን አስበን ይቅር በለን ማለት አለብን። ቤተሰቦች ማረን፣ ይቅር በለን፣ አጥፍተናል ነው የምንለው። የሚምረንም ደግሞ ግዳጅ ሆኖበት አይደለም፣ ባህሪው ስለሆነ ነው። ባህሪው ነው፣ የፍቅር አምላክ ነው፣ መሐሪም ስለሆነ ነው። ስለዚህ በመጨረሻው የምንመለከተው ከነነዌ ሰዎች የምንማረው ነገር እንዳለ ለማሳየት ነው። እኛም እንደ ነነዌ ሰዎች ፈጣሪን ስለበደልን ነነዌን እንጾማለን ማለት ነው። እንዴት ነው የበደልነው ሲባል ክርስቲያን ተብለን እንደ ክርስትና አልኖርን፣ ማተብ አስረን እንደ ማተባችን፣ ነጠላ ለብሰን እንደ ንጣታችን፣ እንደ ነጠላው ንጽህናና እንደ ነጠላው ነጭነት በፍጹም አልኖርንም። አንድ ሁለተኛ ነገር ደግሞ እንደ ነነዌ ሰዎች የበደልነው በስመ ክርስቲያን እግዚአብሔርን ነቅፈናል፣ ተሳድበናል፣ ክብሩን አዋርደናል፣ ተገቢውን ነገር አላደረግንለትም፣ ራሳችንን አርክሰናል፣ ቃሉን አርክሰናል በሕይወታችን ውስጥ። ስለዚህ የነነዌ ሰዎች እንኳን አሕዛቦች ስለሆኑ ነው። እኛ ግን የእኛ ደግሞ ይብሳል። እንዲያውም ሲናገር የነነዌ ሰዎች ያደረጉትን ነገር ያነሳና ክርስቶስ ለኋለኛው ትውልድ ግን ይብስበታል ብሎ ይናገራል። እኛን እኮ ነው ለኋለኛው ትውልድ ይላል። እነዛኞቹ አሕዛብ ስለሆኑ አጠፉ፣ እኛ ግን ምን ሆነን ያጠፋ ነው? ስለዚህ በእኛ ይብሳል ብሎ ተናገረ። በመጽሐፍ ቅዱስ ውስጥ እጅግ ለየት ባለ መልኩ ነው ይሄ ነገር የሚናገረው። ስለዚህ እንደ ነነዌ ሰዎች እኛም አጥፍተናል። አዎ አጥፍተናል። ተገቢ የሆኑ ነገሮችን አላደረግንም፣ የማይገቡ ነገሮችን ደግሞ አብዝተናል ማለት ነው። እንዲያውም እንደ ምሳሌ አድርጎ ሲናገር ክርስቶስ ምን አለ? በመጨረሻው ዘመን ኃጢአትን ከሚሰሩ ሰዎች ይልቅ አለ፣ በእኛ ዘመን እኮ ማለቱ ነው፣ ለነነዌ ሰዎች ኃጢአታቸው ይቀልላቸዋል።
ወየውላቸው መጨረሻው ዘመን ላሉ ሰዎች የሚሰሩ ኃጢአታቸውን እንደዚህ በግፍ ለሚጨማለቁ ሰዎች ወየውላቸው ነው የሚለው። እና የበለጠ ከባዱ ነገር ያለው እኛ ጋር ነው የሚል ምልከታን ያለው። ስለዚህ እኛ የነነዌ ጾምን የምንጾመው ለምንድን ነው? እንደ ነነዌ ሰዎች እግዚአብሔር እንዲምረን በ3 ቀን ውስጥ እነሱ ምሕረት እንዳገኙ እኛ ደግሞ እግዚአብሔር በፈቀደበት ቀን እንዲምረን ነው። ሌላው እንግዲህ የነነዌ ሕዝቦች በስልጣኔም ሆነ በጥበባቸው በእውቀታቸው እጅግ የመጠቁ ነበሩ፣ በወቅቱ ባለው ስልጣኔ ማለት ነው። አሁን ባለበት ጊዜ ደግሞ ጨረቃ ላይ መውጣት ችለናል፣ ማርስ ላይ ወጣን ይላሉ። የተለያዩ አይነት ስልጣኔዎችን እንግዲህ ትልቁ ስልጣኔ የሚባለው ከምድር ከፍ ብሎ በአውሮፕላን መብረርና ጨረቃ ላይ መውጣት ነው። ከምድር ዝቅ ብሎ ደግሞ ወደ ታች ወደሚመለከተው የምድራችን እምብርት መግባት ነው። ወደ ጎን በባቡር፣ በመኪና፣ በተለያዩ ጀቶች መብረር ነው እና እነዚህ የስልጣኔ ምልክቶች ናቸው። በቴሌቪዥን መስኮት ውስጥ መተያየት፣ በአንድሮይድ ስልክ መነጋገር፣ ዛሬም ትምህርቱን የምታዳምጡት በዚሁ ስልጣኔ ነው። እንግዲህ በስልጣኔና በጥበብ የቱንም ያክል ብናድግ ግን መረሳት የሌለበት የፈጣሪ ማንነት እንደሆነ እንድናውቅ ነው ነነዌን የምንጾመው ማለት ነው። የነነዌ ሰዎች ራሳቸውን ከፍ ከፍ ያደርጉ ነበረ። በሕይወታቸው ላይ የመጣባቸውን መቅሰፍት እግዚአብሔር መቅሰፍት መሆኑን ባይነግራቸው ኖሮ ኃጢአቱን እንደ ጽድቅ ቆጥረውት ነውራቸውን እንደ ክብር ለዓለም ሊያሳውቁ የተዘጋጁ የኃጢአት አለማማጆች ወይም ደግሞ እንደ experiment ወይም እንደ sample የሚታዩ ሀገሮች ነበሩና ነነዌን እግዚአብሔር ከዚህ አይነት ኃጢአት ውስጥ ስላወጣት እኛም ደግሞ ዛሬ ላይ እጅግ በጣም አስቀያሚ የሆነ ማንነት ነው ያለን። እንግዲህ ፊታችንን ማንለቀለቀው ማንቀባው ነገር የለም። አንደበታችን ውስጥ ያለው ቃላት በጣም አጸያፊና የሚሸት ቃላት፣ የሚሸት ፊደል ነው የምናወጣው። ፊደሎቹ ራሳቸው ይገማሉ፣ ይሸታሉ። ሰውን ወስደው ገደል የሚከቱ፣ እርስ በርስ የሚያፋጁ፣ በጩቤ የሚያስተራርዱ፣ በጥይት የሚያጨራርሱ፣ በአክቲቪስትነት ሰበብ ወይም ደግሞ አውቅልሃለሁ በሚል ሰበብ ህዝቡን የሚያፋጅ ነው። ስለዚህ አወቅን የምንል ተምረናል የምንል ሰዎች የት እንደደረስን ማሳያ የሚሆነው የትምህርቱ ጥግ ነው። Matter is neither created nor destroyed ብለን ተማርን። ነገሮች አይጠፉምም አልተፈጠሩምም ብለን ተማርን። እንግዲህ አስተማሪው no false ብትሉት X ነው የሚያደርጋችሁ። ለምን? ይሄ እግዚአብሔርን የሚቃወም ቃል ስለሆነ ነው። እያንዳንዱ የኬሚስትሪም፣ የፊዚክስም፣ የባዮሎጂም፣ የ maths፣ English፣ Amharic እያልን የምንማራቸው ትምህርቶች በሙሉ ተማሪውን ወደ ትምህርት ቤት መውሰጃ፣ ማዘጊያ፣ ከቤተሰብ መነጠያ እስኪመስል ድረስ ተምረው ከጨረሱ በኋላ ቤተሰብ ልጁን ማግኘት አይችልም። በቃ አጠገባችን ናቸው፣ ግን ልጆቻችን ማግኘት አልቻልንም። አይምሯቸው ከኛ ስለሸፈተ፣ ትምህርት ቤት ስለተረከበን፣ ቴሌቪዥኑ ስለተረከበን፣ ሞባይላችን ስለተረከበን ልጆቹን ማግኘት አልቻልንም። ተጠፋፍተናል። አንድ ቤት ውስጥ ነው የምናድረው፣ ግን ልጆቹ እዚህ ውስጥ የሉም። በ screen ውስጥ ገብተው ሌላ ዓለም ውስጥ ነው ያሉት። ስለዚህ ጠፍተናል። ልጆቻችንን መመለሻም ነው። በስልጣኔ መጥቀናል። ልጆቻችንን ያስተማርን መስሎን በጣም አሪፍ አሪፍ ትምህርት ቤት እናስተምራቸዋለን። ጥሩ ጥሩ ቋንቋ ያስተማርን መስሎን ከአማርኛ ውጪ ያሉትን ቋንቋዎች በሙሉ የቻልነውን ያክል ጣርን። አማርኛን ሰደብን፣ የሀገራችንን ባህል ሰደብን፣ ቅዱሳኖቻችንን ሰደብን። አንድም ሳይቀርን ስልጣኔን ለማግዘፍ ብለን ወይም ቴክኖሎጂን ከፍ ከፍ ለማድረግ ብለን እግዚአብሔርን አዋረድን፣ ስሙን፣ ክብሩን፣ ማደሪያውን አዋረድን። ግን ምንም አላተረፍንም። ፓስተሩም ቤተክርስቲያንን ተሳድቦ ያተረፈው ነገር የለም። ሰባኪውም ከቤተ ክርስቲያን ርቆ ምንም ያተረፈው ነገር የለም። ሁሉም በያለበት እንቅልፋም ነው። የውስጥ እንቅልፍ እንደ ነቢዩ ዮናስ ከመርከቡ የታችኛው ክፍል ገብቶ ነው እልም ያለ እንቅልፍ የወሰደው። መርከቧ እየተናወጠች ነው። መርከቧ ማዕበል እያማታት ነው። ልትገለበጥ ደርሳለች። ከመርከቧ በላይ ያሉት አህዛቦቹ መርከበኞቹ ተጨንቀዋል። ዕቃቸውን እያወረወሩ ይጥላሉ። ግን እውነቴን ነው የምላችሁ የለንም፣ ጠፍተናል። እስቲ አስተውሉት። ያንን የመሰለ ነቢይ እግዚአብሔር የሚያገለግል እግዚአብሔር የሚገለገልበት ለሕዝቡ መልእክት ሊያስተላልፍ የተሾመ ሰው በመርከቡ በታች በኩል ተኝቷል። የቤተ ክርስቲያን አስተዳዳሪዎቻችን ምን እያደረጉ ነው? ጸሐፊዎች ምን እያደረጉ ነው? ዲያቆናት፣ ካህናት ምን እያደረጉ ነው? አንቀላፍተዋል፣ ተኝተዋል። ሕዝቡን ማንቃት የሚችሉበትን መንገድ እየፈጠሩ አይደለም። ህዝብ ሲሰበሰብ ብቻ ሳጥን ማዞር ነው። ህዝብ ሲሰበሰብ የልማት ጉዳይ ብቻ ነው የሚታያቸው። አጥር ማጠር፣ መሬቱን ኮብልስቶ ማስነጠፍ፣ ምንጣፍ መግዛት፣ መጋረጃ ማድረግ ወይም የተበላሸ ነገር ማሰራት ብቻ ነው። ኧረ የህዝቡ ልቦና ውስጥ ብዙ የጠፋ ነገር አለ፣ የተበላሸ የፈረሰ ነገር አለ። የቤተ ክርስቲያኑን ግቢ በኮብልስቶን እንደምታስነጥፉት የሰው ልቦና ውስጥ በጣም የሚገርም መደልደል የሚገባው፣ ኮረብታው ዝቅ ማለት የሚገባው፣ ጎድጓዳው ከፍ ማለት የሚገባው፣ መሬቱ የተስተካከለ መሆን የሚገባው እጅግ የሚገርም መስክ አለ በልቦናችን ውስጥ። የዋህነት፣ ቅንነት፣ ገርነት፣ በጎነት ተበልተዋል፣ በጅብ ተበልተዋል። ጨካኝነት፣ ዘፋኝነት፣ አመንዝራነት፣ ሴሰኝነት፣ የስጋ ስራዎች በገላትያ ምዕራፍ 5 ላይ ያሉት በሙሉ እንዳለ ነግሰውብናል። ለምን ሲባል አገልጋይ ተኝቷላ። ምክንያቱ ምንድነው ሲባል በቃ መዘርዘሩ አስፈላጊ አይደለም፣ የታወቀ ነው። በገጠመኝ ላይ የምናገረው ነው። እውቀቱ የመጣው ከምን እንደሆነ፣ ትምህርቱ የመጣው ከምን እንደሆነ ግራ እስከሚያጋባ ድረስ ቤተክርስቲያናችንን ለማቆሸሽ የተዘጋጁ ሰዎች ያሉ እስኪመስል ድረስ አገልጋዮች አንቀላፍተዋል። እየተሰራ አይደለም። ሁላችንም ተኝተናል። መስራት የሚገባን ያክል አልሰራንም። ስለዚህ ነነዌ ጾም ታስፈልገናለች። ለምን ሲባል እሷን ጾመን እንደው እግዚአብሔር ምሕረቱን እንዲያወርድልን ብቻ አይደለም። ይህቺ ነነዌ የምትባለዋን ቃል በዓመት በዓመት እንድናመላልሳት እያደረገ እግዚአብሔር እንደዚህ ሊወቅሰን ስለፈለገ ነው። ሊያድነን ስለፈለገ ነው። የመርከቡ የታችኛው ክፍል ተኝቶ አንተ ስንጠፋ አይገድህምን? ውጣ እንጂ ከኛ ጋር ሆነህ ማዕበሉን ጸጥ ለማሰኘት ወይም አግዘን አሉት። አስቡት፣ አግዘን ብሎ የጠየቁት ማን ናቸው? ቤተሰቦቼ አህዛቦች ወይም ደግሞ የተጨነቁ ሰዎች፣ መርከቧ አናት ላይ ያሉት ግራ የገባቸው መርከቧ እንዳትሰምጥ ብለው ያላቸውን ዕቃ ለባህሩ የሰጡ ናቸው። እንካ ውሰደው አሉት ለባህሩ። በርሜሉን እያነሱ ይወረውራሉ። ያስቀመጡትን ምግባቸውን ወረወሩ። አለን የሚሉትን ወርውረው መርከቧን ለማትረፍ ሞከሩ። ቤተክርስቲያንን ለማትረፍ በአሁኑ ሰዓት ምን እያደረግን ያለ ነው? እውነቴን ነው። አህዛቦች እየመጡ እያገዙ እየረዱ ነው። አህዛብ ስላችሁ መቼም እንደው በአሁኑ ሰዓት እኛ ክርስቲያን ነን ብላችሁ ካሰባችሁ እኔ ይገርመኛል። ከአህዛብ ያልተናነሰ ኃጢአት እየሰራን ስለሆነ እንደ ክርስቲያን ራሳችን መጥራት ራሱ ይዘገንናል። ቤተሰቦች ማተብ ስላሰርን ታዲያ የታለ ስራው? እምነቱ የታለ? ማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ በስሜ ያመኑት ይህ ምልክት ይከተላቸዋል ይልና በልሳናት ይናገራሉ፣ አጋንንትን ያወጣሉ፣ እጃቸውን ጭነው አጋንንትን ቢያወጡ ይወጡላቸዋል። አጋንንት እባቡና ጊንጡን ይረግጣሉ፣ የሚገድል ነገር ወደ ሆዳቸው ቢገባ አይገላቸውም፣ መርዝ ቢጠጡ አይሞቱም ይላል። እኛ ክርስቲያን ነን ታዲያ አሁን ይሄን ብናደርግ አንሞትም? እኛ አሁን እውነት የጥይት ድምፅ ስንሰማ ደረቴን እንካ ምታ ለሃይማኖት ስትል ምታኝ ብለን ደረታችን የምንሰጥ ነን? የለም። ስለዚህ ሞተናል፣ ወድቀናል። የመርከቡ የታችኛው ክፍል ተደብቀናል። ደሞዝ ውስጥ ተደብቀናል። የመርከቡ የታችኛው ክፍል ማለት ምን ማለት ነው? እንቅልፍ መተኛት የምንችልበት ውስጥ ነው። በደሞዝ ውስጥ፣ በቪላ ቤት ውስጥ፣ በኮንዶሚኒየም ውስጥ፣ በራሳችን ቢዝነስ ውስጥ ተደብቀናል። ቤተሰቦቼ፣ ቤተክርስቲያን ተናውጣለች በማዕበሉ። እኔ ነኝ ኃጢአተኛው ከመርከቡ ላይ ጣሉኝ የሚል አገልጋይ ጠፋ። እኔ ነኝ ያጠፋሁት እባካችሁን ይቅር በሉኝ የሚል የለም። አሳዳጅ ብቻ። ተሳዳጅ የሚባለው ራሱ ለምን እንደሚሰደድ ራሱ አያውቅም። በጣም ከባድ ነው ቤተሰቦቼ። እና ከነነዌ ሰዎች የምንማራቸው ብዙ ነገሮች አሉ። ከነቢዩ ዮናስ የምንማረው ብዙ ነገር አለ። ከመርከበኞቹ የምንማረው ነገር አለ። አቤቱ ጌታ ሆይ የዚህ ንጹሕ ሰው ደም በእኛ ላይ እንዳይሆንብን ብለው መስዋዕት አቀረቡ። ነቢዩ ዮናስንም ወረወሩት። ባህርም ተቀበለችው፣ አሳ ነባሪም ተቀበለው። መርከቡም ጸጥ አለ፣ ማዕበሉም ዝም አለ። አያችሁ፣ ራሳችንን ስንሰጥ፣ በትህትና ራሳችንን ዝቅ ስናደርግ፣ ስንሰግድ፣ ስንንበረከክ ሁሉ ነገር ሰላም ይሆናል። በተለይ አገልጋይ ሲንበረከክ ሁሉ ነገር ሰላም ይሆናል። ሌላው ከመቅሰፍትና ከትንቢት መፈጸሚያ እንድናለን። በነነዌ ጾም አማካኝነት ከመቅሰፍትና ከትንቢት መፈጸሚያነት እንድናለን። የትንቢት መፈጸሚያ ከመሆን አድነን ብለን መጮህ አለብን። ቤተሰቦቼ በጣም ጠፍተናል። ትንቢት እየተፈጸመ ነው ያለው በአሁኑ ሰዓት። እጅግ የሚገርመው ነገር በስሜ ይመጣሉ፣ እኔ ክርስቶስ ነኝ ብለው ይመጣሉ፣ የተመረጡትን እንኳን ያስታሉ የሚለው ትንቢት ተጽፎ እያለ እንኳን መቼ እንደሚመጡ ግራ እስከሚያጋባ ድረስ በየመንገዱ ጌታን ተቀበሉ፣ ኢየሱስን ተቀበሉ እያሉ ሲሽከረከሩ ትንቢቱ መፈጸሙን እንኳን የማያውቅ ትውልድ ነው ያለው። አያውቀውማ እንዴ! እያወቀውም አያውቀውም፣ እያነበበውም አያስተውለውም። ይሄ ነው እንግዲህ በኢሳይያስ ላይ ቃል በቃል የተነገረው፣ ቃል በቃል በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ለነቢዩ ኢሳይያስ እንዲህ ነው ያለው፣ ሂድ ይህን ሕዝብ እንዲህ በለው፣ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ ይላል። እንግዲህ ይሄ ቃል በቃል የተነገረው አሁን ላለው ትውልድ ነው፣ ለአዲሱ ትውልድ ነው። ይህ አዲሱ ትውልድ ደግሞ እጅግ የሚገርም ባህሪ ነው ያለው። ምንድነው ቤተሰቦቼ፣ ምልክትን የሚሻ አመንዝራ ትውልድ ስለሆነ የግድ ትንቢቱ መፈጸም አለበት። ክርስቶስ ሲናገር ምን አለ? ከነቢዩ ዮናስ በስተቀር ምልክት የሚሰጠው የለም ብሎ የተናገረው ቃል አለ በማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ ከዚህኛው ትውልድ ከነነዌ ትውልድ ይልቅ ይሄኛው ትውልድ እንደሚከፋበት በተናገረበት ቦታ ላይ የበለጠ ምልክትን የሚሻ አመንዝራ ትውልድ እንደሆነ በደንብ አድርጎ ነው በሰፊ የተናገረው። ስለዚህ እኛም ደግሞ ምልክትን የሚሻ ነን፣ አመንዝራ ትውልዶች ስለሆንን። ወይም ደግሞ አመንዝራ ሲባል በዝሙት ብቻ አይደለም ቤተሰቦቼ። አመነዘረ ሲባል ሰው ሄዶ ሴት ጋር ተኛ ወይም ወንድ ጋር ተኛች ማለት ሳይሆን ልቡ ተከፋፈለ ማለት ነው። ምንዛሪ ወይም ሳንቲም፣ ይሄ ስንመነዝር አንድ ብር ድፍን ከነበረ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም ሆኖ አንድ ብር ውስጥ ተዘርዝሮ ይገኛል። 10 ብርም ደግሞ አንዳንድ ብር ሆኖ ይዘረዘራል። አመነዘረ ሲባል አንድ ሰው ወይም ደግሞ ምንዝር ሲባል ልቡ የተበተነ፣ አንድ ቦታ ያልተሰበሰበ፣ የተከፋፈለ ልብ እንደማለት ነው። ስለዚህ አመንዝራ ትውልድ ምልክትን ይሻል ሲል በቃ እስቲ የታለ አሳዩኝ፣ እግዚአብሔርን አሳዩኝ እያሉ የሚፎካከሩ ልክ ፓጋኖች እግዚአብሔርን ካላየን አናምንም እንደሚሉት አይነት ነገር አዲስ ትውልድ እንደሚፈጠር ስለታወቀ የኛ ምልክታችን ደግሞ ክርስቶስ ነው። መስቀልን ሰጥቶናል። ራሱ ክርስቶስ ምልክታችን ነው። በቤተ መቅደስ ብንገባ ስጋው ደግሞ ለኛ ምልክታችን ነው። ስለዚህ በክርስቶስ በኩል ነው እንድንማር የፈቀደው። ነቢዩ ዮናስ ደግሞ የክርስቶስ ምሳሌ ነው። በየዋህነቱ፣ በማስተማሩ፣ 3 ቀን በአሳ አንባሪ ውስጥ መቀመጡ፣ እንደገና ነነዌ በ3 ቀን ውስጥ ትገለበጣለች ማለቱ እያንዳንዱ የክርስቶስ ምሳሌ ነው። ስለዚህ ከአብይ ጾም በፊት ለዚህ ለአመንዝራ ትውልድ፣ ምልክትን ለሚሻ ትውልድ ነነዌ የምትባል ጾም አስፈለገች ማለት ነው። ይሄ ነው እንግዲህ ዋናውና ትልቁ ክፍል በነነዌ ጾም ምክንያት የምንማማረው ትልቁ ትምህርት ይሄ ነው። አስተውሉ ቤተሰቦቼ። ነቢዩ ዮናስ እጅግ በጣም ስህተት የሚመስሉ ግን የዋህነቱን የሚገልጹ ብዙ ነገሮችን አይተናል። ያዘዘው ማን እንደሆነ እያወቀ ማመንታቱ ራሱ ምን ያህል ራሱን ለእግዚአብሔር ቃል እንደሰጠ ነው የሚያሳየው። አልታዘዝ ባይ የሚመስል ሆኖ ግን እግዚአብሔር ከሚዋረድ እኔ ብጠፋ ወይም ቃሉን ባልናገር ይሻላል ብሎ በየዋህነት ያሰበ ሰው ነው። ተልእኮውን እንደ ጸጋ አለመቀበሉ ራሱ እኔ ነብይ ነኝ፣ እኔ ሰባኪ ነኝ፣ እኔ ምእመን ነኝ፣ እኔ ክርስቲያን ነኝ ብሎ በማሰብ ውስጥ ያሉትን ነገሮች እንድናስብ ያደርገናል። ተልእኮውን እንደ ጸጋ አለመቀበሉ ለምን እኔ ነብይ ነኝ ብሎ ነብይነቱን ያውቃል፣ ግን ሂድ ብሎ ያዘዘው እግዚአብሔር ሆኖ እያለ አልሄድም ማለቱ ራሱ ምን ያህል በዚህ ውስጥ ያለውን ቅንነት የዋህነት ያሳያል። አይ አልሄድም ሲል አሁን ግትርነት ይመስላል። ኧረ እግዚአብሔርን አልሄድም እኔ ደክሞኛል አይነት ነገር ነው የሚመስለው። ግን በፍጹም እዚህ ውስጥ ያለውን ትህትና አስተውሉት። ከእግዚአብሔር ለመሸሽ ገንዘብ ከፍሎ ተሳፍሯል። ከእግዚአብሔር ለመሸሽ አስቡት። ማን ነው ከእግዚአብሔር ለማምለጥ መኪናም አውሮፕላንም ባቡርም ተሳፍሮ የት የት ሀገር ነው የምንሄደው? እስቲ ከእግዚአብሔር ሸሽተን እግዚአብሔር የት ቦታ ነው የሌለበት ቦታ የት አለ? እስቲ አሁን እናንተ ይሄን ትምህርት የምታዳምጡ ሰዎች ካላችሁበት ቦታ የት ቦታ ብትሄዱ ነው እግዚአብሔርን የማታገኙት? ንጉሥ ዳዊት ምን አለው? በማዕበልም በአውሎ ነፋስም በወጀብም መካከል አንተ በዛ አለህ። በየትም በኩል ብሄድ አንተ በሁሉም ቦታ አለህ ብሎታል። ስለዚህ ከእግዚአብሔር መሸሽ አይቻልም። በየዋህነት በቅንነት የምንሄዳቸውን ነገሮች እግዚአብሔር ያውቃልና ልባችንን ከግትርነት አውጥተን በመልካም አስተሳሰብ ውስጥ መልካም የሆነውን የእግዚአብሔርን ወንጌል በወንጌል መረብነት ወደ ዓለም ላይ በትነን ህዝቡን ብንሰበስብ ነው የሚሻለው። እንግዲህ ለምሳሌ በአንድ ዩቲዩብ እንኳን ምን ያህል ሰው እንደሚጠፋ ታያላችሁ። ግን ደግሞ በዚሁ በእኛ ዩቲዩብ ውስጥ ደግሞ ምን ያህል ሰዎች እንደሚለወጡ እያያችሁ ነው። በሌሎችም ወንድሞቻችን ዩቲዩብ ውስጥ ደግሞ ምን ያህል ሰዎች ለንስሐ እንደሚበቁ፣ ለንስሐ አባት ንስሐ አባት ምን እንደሆነ እንኳን የማያውቁ ንስሐ አባት ይዘው ስጋ ወደሙን ተቀብለው በቅድስና ሕይወት የሚኖሩ ስንት ሰዎች አሉና እንዳያያዙ ነው። ቢላ ስሙ ቢላ ነው፣ ግን አንዳንድ ሰው ለበጎ ነገር ያውለዋል፣ አንዳንድ ሰው ደግሞ ለመጥፎ ነገር ያውለዋል። አስተውሉ። ከተማዋ ስትጠፋ ለማየት ወደ ተራራ መውጣቱ ራሱ ይገርማል። እስቲ ይህን ነገር ልንገራችሁ። ከተማዋ ስትጠፋ ወደ ተራራ መውጣቱን ቅድም በመጨረሻው ላይ እነግራችኋለሁ ብዬ ነበረ። በትንቢተ ዮናስ ምዕራፍ 4 ከቁጥር 5 ጀምሮ እንዲህ ይላል። እንግዲህ ይሄንን ቃል የምናገኘው ትንቢቱን ከተናገረ በኋላ ወደ ተራራ ወጣ፣ ከእግዚአብሔርም ጋር ለመከራከር ሞከረ። እግዚአብሔርም እንዲህ አለው ይላል። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህን ነፍሴን ከኔ ውሰድ አለው ይላል። ምክንያቱም ሕዝቡ ንስሐ ገብቶ እየጸለየ እየሰገደ ሲያያቸው ኧረ ይሄ ነገር አላማረኝም፣ ወይ ሕዝቡ እኔን ይወግረኛል ወይ ደግሞ ሐሰተኞች መጥተው እግዚአብሔር ውሸታም ነው ይላሉ፣ ትጠፋለች ብለህ ነበረ አልጠፋችም ይላሉ ብሎ ፈርቶ ነው። ቅድም እንዳልኳችሁ በተደጋጋሚ ይህን የምነግራችሁ እንድታስተውሉት ነው። በእውነትም ጦርነት እንዲነሳ ከተማ እንዲደበላለቅ የሚፈልጉ ሰዎች እንዳሉ ማሳያ ነው። ይኸው እንደዚህ ብሎ ተናግሮ ነበር፣ እንደዚህ ብሎ ተንብዮ ነበረ፣ መቼ ሆነ ብሎ የሚናገሩ አሉ። ትንቢቱ መፈጸሙን የግድ ማወቅ የሚፈልጉ ሰዎች አሉ። ትንቢቱ መፈጸሙን ውስጥ ውስጡን ተፈጽሞ ሊሆን፣ አሁን ለምሳሌ አዲሲቱ ባቢሎን የተባለችው አሜሪካ ናት። በአሜሪካ ውስጥ እርኩሰት እንደሚመጣ፣ ጣዖት እንደሚመለክ ወይም ደግሞ ኢሉሚናቲ ወይም ባፎሚት በመጽሐፍ ቅዱስ ውስጥ የኢሉሚናቲ ወይም የ66 መንፈስ እንደሆነ ተነግሯል። እና እኛ አወቅንም አላወቅንም መንፈሱ ግን ስር ሰዶ እየሰራ ነው። 3 ዓመት ከ6 ወር እየሰራ ሊሆን ይችላል። ለወደፊትም የሚመጣ ወሬ ሊሆን ይችላል። ግን እኛ ብናውቅም ባናውቅም ሰይጣን ትንቢቱ መፈጸም እስካለበት ድረስ ትንቢቱ እንዲፈጸም አስፈጻሚ ስራ አስኪያጅ እስኪመስል ድረስ እሱ ውስጥ ውስጡን እየሰራ ነው። እንደ ሰነፍ የከተማ ነዋሪዎች ሆነን መናገር የለብንም። እስቲ የታለ ትንቢቱ የተፈጸመው፣ ይመጣል የተባለው አውሬ የታለ እያልን መመራመር የለብንም። ለምን መጥቶ ቦታ ይዞ እያሰገደን እያስመለክንም ሊሆን ይችላል፣ አይታወቅም። ምኑን ይዘንለት የትኛውን ክንፉን ይዘንለት አብረን እያጨበጨብን እንደሆነ አናውቀውም። እግዚአብሔር ነው የሚያውቀው ይሄን ነገር። ግን ደግሞ የነቁ ሰዎች ሲነግሩን ሲያጋልጡ መመራመርና ማወቅ ያስፈልጋል። እንዲህ ይላል ቃሉ በትንቢተ ዮናስ ምዕራፍ 4 ቁጥር 5 ላይ፣ ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። አስተውሉ። ከተማዋ ምን እንደምትሆን ለማየት ድንኳን ሰርቶ ዳስ ሰርቶ ተቀመጠ። ግን በቅጠል ነበር የሰራው። ድንኳን ስላችሁ እኛ እንደምናስበው ድንኳን ሳይሆን በቅጠላ ቅጠል ዳስ ሰርቶ ቁጭ አለ። ግን እሱም በፀሐይ ተመታ። እግዚአብሔርም አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው ይላል። በጣም ፀሐይ ሲበዛበት እንግዲህ ተራራ ላይ ስለወጣ በጣም ፀሐይ ሲበዛበት ዳስ ሰርቶ ነበረ። ዳሱም ረገፈ። ስለዚህ እግዚአብሔር ምን አዘጋጀ? ቅል አዘጋጀ። ቅሏ እያደገች በአንድ ጊዜ ከፍ ከፍ ስትል በእሷ አማካኝነት እንግዲህ ቶሎ ማትደርቅ ነች እሷ፣ ቅሏ ቶሎ አትደርቅምና በእሷ አማካኝነት ፀሐይን ተጠልሎ ነበርና በጣም ደስ ብሎታል። በዚህ የተነሳ ዮናስ ራሱን ጥሎ እዛስ ቦታ ላይ እንቅልፉን ተኝቶ ነበረ። ነነዌ ከተማ የሚያጋጥማትን መከራ ለማየት ተዘናግቶ ቁጭ ብሎ ነበረ። አስተውሉ ቤተሰቦች፣ ብዙዎች አሉ ቤተክርስቲያን ውስጥ ተደብቀው ከተማ ላይ ትርምስ ሲፈጠር ምን እንደሚፈጠር ለማየት ሞባይል የሚከፍቱ፣ ዜና የሚያዳምጡ ግን የማይጸልዩ ብዙዎች አሉ። በቤታቸው በሶፋ ላይ ተቀምጠው እስቲ ሊቢያ ምን ሆነች፣ የመን ምን ሆነች፣ ኢትዮጵያ፣ ሱዳን፣ ስለ አባይ ግድብ ምን ተባለ እየተባለ ወሬ ብቻ ለማዳመጥ የሚሞክር አለ። ወሬ ለማየት የሚሞክር እና ዮናስ፣ ነቢይ ዮናስ እንደዚህ ነበር የሆነው። ከርቀት ሆኖ ከተማዋ ምን እንደምትሆን ለማየት ሞከረ ይላል። ግን የእንቁራሪቷን ነገር አስተውሉ ቤተሰቦቼ። እኔ ጋር እሳቱ አይመጣም ብላ ያለችውን ከዚህ በፊት ያስተማርኳችሁን የእንቁራሪቷ ነገር አስተውሉ። እሳቱን ለማጥፋት ውሃውን ቀድተው ሲወስዱ እኔን እሳቱ አይነካኝም ያለችው እንቁራሪት በውሃ ውስጥ የነበረችው በባሊ ውስጥ ተቀድታ ሄዳ እሳት ውስጥ ነው የገባችው። ይህን ታስተውላላችሁ። እንዲህ ይላል ቁጥር 7 ላይ፣ በነጋታውም ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ በላቻት ወይም መታቻት ይላል። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ፣ ዮናስም እስኪዝል እስኪደክም ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል ብሎ አማረረ። እግዚአብሔርም ዮናስን እንዲህ አለው፣ በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስክሞት ድረስ እቆጣ ዘንድ ይገባኛል ብሎ ከእግዚአብሔር ጋር ተከራከረ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ትል አዝነሃል። እኔስ ቀኛቸውንና ግራቸውን ለማያውቁ ላለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶችና ብዙ እንስሶች ላሉበት ለከተማይቱ ለነነዌ አላዝንምን ብሎ አለው ይላልና ምዕራፉን በዚህ ነው ያለቀው። በቃ ይሄ መጽሐፍ በጣም የሚገርም ነው። ነቢዩ ዮናስ ከእግዚአብሔር ጋር ያደረገው ክርክርና ውይይት የሚገርም ነው። አስቡት። አንዲት ትል መጣችና ያችን ቅል በላችበት፣ ፀሐይ ጥላ ሆናለት የነበረችውን። ለምንድን ነው እቺ ትል መታ ይሄንን ቅል የበላችው ብሎ ደግሞ አማረረ፣ አዘነ በጣም ፀሐይ ሲመታው። ለምን? ነቢዩ ዮናስ መላጣ ስለነበረ ነው። ጸጉሩ ባናቱ ላይም አልነበረም። ከዛም በተረፈ ደግሞ ይህንን ተውትና ፀሐይ ራሱ ጸጉር ቢኖረንም ከአቅም በላይ ከሆነች በጣም ከባድ ነው የሚሆነው። ስለዚህ በትሏ አማካኝነት ሞትን ተመኘ ይላል። እግዚአብሔርም ተገለጠና እንዲህ አለው፣ ነቢዩ ዮናስ እንዴት ነው ራስህን እንደዚህ የምታስበው አይነት ነገር ነው እንግዲህ ያናገረው። አንተ ትሏን አልፈጠርካት፣ ቅሏንም አልፈጠርክ፣ እንድትበቅልም አላደረክ፣ እንድትደርቅም አላደረክ። እንዴት ስለ ትሏ አስበህ ትጨነቃለህ? እንዴት ታዝናለህ? ሲለው እንግዲህ እንሰማለን በዚሁ አሁን ባነበብኩላችሁ ውስጥ ቀኛቸውንና ግራቸውን ያለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ እኔ እንዴት አላዝንም? አንተ ለዚች ትል ስታዝን፣ ለዚች ቅል ስታዝን። አያችሁ ሲያነጻጽር እግዚአብሔር። እና በከተማ ጫፍ ላይ ሆነን ወይም ደግሞ በቤታችን ውስጥ ተቀምጠን በሚመች አልጋ ላይ ተኝተን ዜና ስንመለከት ትንሽ እንኳን አይሰማንም፣ ትንሽ አይቆረቁረንም። በመተከል የሞቱ ወገኖቻችን አሉ። በትግራይ ውስጥ የሞቱ ወንድሞችና እህቶች አሉ። በአማራ ክልል የሞቱ አሉ። በአዲስ አበባ በሆነ አክቲቪስት ምክንያት ያለቀ ብዙ ህዝብ አለ። ምንም ነገር በማይመለከታቸው የሞቱ ብዙ ህዝቦች አሉ። የእነሱን ነገር ስናስተውል እኛ ቤት የማይመጣ ነው የሚመስለን፣ እኛም ማንሞት ይመስለናል አይደል? ዜና ብቻ አዳማጮች፣ ሞት ጥግ ጥጉን የሚሄድ ወይም ሌላ ሌላ ሰው ቤት ብቻ የሚሄድ እኛ ቤት የማይመጣ ነው የሚመስለን አይደል? እንዴት ነው የምናስበው? ህይወትን በምን መልኩ ነው የምንረዳው? እጅግ በጣም የሚገርም ትምህርት ነው በነቢዩ ዮናስ ውስጥ የምናገኘው። በፀሐይና በትሏ ተበሳጭቶ ማማረሩ ራሱ ነቢዩ ዮናስ እኛን ያስተምረናል። በሆነው ባልሆነው መማረራችን፣ በቤት ውስጥም ተቀምጠን ዓለም በጦርነት እየታመሰች፣ የሚገርም እኮ ነው። ዓለም በጦርነት እየታመሰች፣ በሞት እየታመሰች፣ እጅግ በጣም በሚዘገንን አሟሟት እየሞተች ዓለም ወይም ክርስቲያኖች እየተጨፈጨፉ፣ እኛ ግን ቀበሌ ሄደን እንካሰሳለን፣ በመሬት ጉዳይ፣ ባንክ ብድር ምናምን ምናምን በሚል ምድራዊ በሆነ ነገር ደግሞ ጭንቀት ውስጥ ገብተን ቤተክርስቲያን ሄደን ስለት እንሳላለን። እግዚአብሔር ሆይ እባክህን የቤቱን ጉዳይ እንደው አደራህን ምናምን ብለን እንደው ለትርፍ ነገር ለ excess በቃ በጣም ትርፍ ለሆነ ነገር ነው የምንሳለው። በዛው ቅጽበት ውስጥ እኮ ነው እንደው መልቀስ ማዘን የሚገባን ስንት ጉዳይ እያለ ለማይረባ ነገር እንጨነቃለን። እና እኛ ምንገርም ፍጥረቶች ነን፣ በጣም አስገራሚ ፍጥረቶች። ነቢዩ ዮናስ እስከ መጨረሻ ድረስ ተከራከረው፣ ግን ክርክሩን ደግሞ ጽፎ ማስቀመጡ በጣም የሚገርም ሆኖ የመጽሐፉ የመጨረሻዋን ቃል በጣም በሚገርም ሁኔታ ነው የዘጋት። ቤተሰቦቼ ምንድን እንዳለ ታውቃላችሁ? ቀኛቸውን እኔስ አለ እግዚአብሔር፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችንና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ ኃጢአት ለተጠናወታት ርኩሰት ለተጠናወታት ለነነዌ አላዝንምን አለ። አያችሁ እግዚአብሔር ቸርና ቅዱስ እንደሆነ። የፈለገ ነገር ቢሆን እግዚአብሔር ቆሻሾችና ግሞች ብንሆንም እውነቴን ነው የምላችሁ ያዝናል፣ ያዝናል። ማንም ሰው ሲኦል እንዲገባበት አይፈልግም ይላል እኮ። የማንም ነፍስ በሲኦል እንድትሰቃይ አልፈልግም ይላል እግዚአብሔር። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ቤተሰቦቼ እንደ እግዚአብሔር ያለ ማንም የለም የሚለው የመጽሐፍ ቅዱስ ጥቅስ ይሄ ነው። ነቢዩ ዮናስን በምን በምን አስተማረው? እስቲ በክርክር አስተማረው። መሄድ አለብህ ሲለው አልሄድም ሲል ትሄዳለህ ሲለው በክርክር አስተማረው። ሁለተኛ ደግሞ በነፋስ አስተማረው። እንግዲህ በነፋስ ነቢዩ ዮናስን አጠውልጎታል። ያችንም ቅል መቷታል። እንደገና ደግሞ ማዕበሏም እንድትናወጥ መርከቧም እንድትናወጥ ውሃውም እንዲተራመስ ያደረገው በነፋስ ነው። ነቢዩ ዮናስ በዚህም ተምሯል። በውሃ ተምሯል። ውሃ ውስጥ ተወረወረ፣ መርከቧ ተናወጠች። እንደገና ደግሞ በአሳ አንባሪም አስተምሮታል። አሳ አንባሪ ውጦት ጨለማ ውስጥ አስቀምጦታል። እኛ በስንቱ ተማርን ቤተሰቦቼ፣ ኑሯችን ስንት ጊዜ አስተማረን። አስተውሉ ቤተሰቦቼ፣ በጣም የሚገርም ብዙ ነገር አስተምሮናል እግዚአብሔር። በእህት በወንድም በጎረቤት በምቀኛ ጓደኛ በደግ ጓደኛ በሌላ ሃይማኖት ሰዎች በእንቅልፍ በህልም እኛን ያላስተማረበት ነገር አለ? ግን አልነቃንም እስካሁን። ነቢዩ ዮናስ በፀሐይ ተምሯል። ፀሐይ አናት አናቱን ስትበሳው አማረረ። ቅሏ ስትበቅል ደግሞ ደስ አለው። በትንሹ ተደሰተ፣ በትንሹ ተከፋ። አስተውሉ እንግዲህ የዋህነቱን። በቅጠል ተማረ። ቅጠሏ በትል ተመታች። በቅጠል ቤት ሰርቶ ነበር፣ ግን ትሏ ደግሞ ቅጠሉን ስትበላው ደግሞ የበለጠ ደግሞ ተናደደ። ግን በቅጠል ማስተማረው መጨረሻ ላይ ምን ያህል እንደተማረ የሚያሳይ ነው። ግራና ቀኛቸውን ያለዩትን ሰዎች ለማስተማር እንደሚፈልግ ነው የነገረው። በትል አስተምሮታል። በምህረቱ አስተምሮታል። 120,000 ህዝቦችን ለማዳን እንደሚፈልግ በማስተማር አስተምሮታል። በታላቂቱ ከተማ መካከል በድፍረት እንዲመላለስና እንዲሰብክ ልቡን አነሳስቶ በሰላም ሰብኮ እንዲመለስ በማሳየት ነቢዩ ዮናስን አስተምሮታል። ይሄን አስተውላችሁታል? ግን በድፍረት እኮ ነው በታላቂቱ ከተማ በነነዌ። ዛሬ እስቲ በአሜሪካ ከተማ ሄዱና አንድ ኢትዮጵያ ውስጥ ያለ ወይም ሌላ አፍሪካ ሀገር ውስጥ ያለ አንድ ፖሊስ ወይም አንድ ወታደር ሄዶ አሜሪካ ውስጥ እንደፈለገ እየተዘዋወረ ህዝቡን ገስጾ መምጣት የሚችል ከሆነ እስቲ ልብ ይሞክር። እንደው ተውት፣ እዛ ወደ አሜሪካን አትተውትና እዚህ አዲስ አበባ ውስጥ ማን ነው እንደፈለገ በወታደሮች መካከል የሚናገር? በመንግስት ባለስልጣኖች መካከል እንደፈለገ የሚናገር ማን ነው? ነቢዩ ዮናስን ግን በልበ ሙሉነት ወስዶ አስተምሮ እንዲመለስ ማንም ሳይነካው ወደ ተራራ እንዲወጣ አድርጎ አስተምሮታል። እግዚአብሔር ካለ ማንም እንደማይነካ። በአጭር የጾም ቀን ደግሞ የሚገርማችሁ ነገር በአጭር የጾም ቀን ከነገስታት እስከ ተራው ህዝብ ድረስ እስከ ምእመኑ ድረስ ማለት ነው አስጾሞ እግዚአብሔር እንደሚፈውስና እንደሚምር ነገስታትን ራሱ ለጾም እንደሚያነሳሳ በማሳየት አስተምሮታል። ሌላው ደግሞ እጣውን እንዲወጣለት በሱ ላይ እንዲወድቅ አድርጎ አንተ ነህ ጥፋተኛ፣ እጣው በአንተ ላይ እንዲወድቅ ፈጣሪ አምላክህ ፈቅዷል ብለው እነዛ መርከበኞች የተናገሩት ነገር የሚገርም ነውና እጣው በዮናስ ላይ ወደቀ ነው የሚለው። የሚገርም ነው። አጋጣሚ ሆኖ በአንዱ ሰውዬ ላይ እንኳን አልወደቀም። የማን ፈቃድ ስለሆነ ነው? የእግዚአብሔር ፈቃድ ስለሆነ ነው። ስለዚህ በዚህም አስተምሮታል። እጅግ የሚገርም ነው። ሲጠይቁት እንዲያውም እንዲህ ነው ያሉት፣ አንተ ማነህ አሉት። አንተ ማነህ ብሎ ጠየቁት። እኔ ሰማይንና ምድርን የፈጠረ አምላክ የማመልክ ነኝ ያለው። በጣም የሚገርም መጽሐፍ ቅዱስ ላይ በሚገርም ሁኔታ ነው የተናገረው። አንተ ማነህ ሲሉት በቁጥር ስንት ላይ መሰላችሁ ያለው?
ቁጥር 8 ላይ በምዕራፍ 1 ቁጥር 8 ላይ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህን ንገረን፣ ስራህ ምንድን ነው? ከወዴት መጣህ? ሀገርስ ወዴት ነው? ወይስ ከማን ወገን ነህ? አሉት ይላል። እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልከዋለሁ አላቸው ይላል። የተጠየቀው ማነህ ተብሎ ነው። ግን የሚያመልከው ማን እንደሆነ እግዚአብሔርን ያስተዋወቀው። አሁን ራሱን ናቀ፣ ራሱን ተወ ማለት ነው። ተሸነፈ ለዚህ ጉዳይ። በጣም የሚገርም ነገር ነው። እናንተ ማን ናችሁ? አንተ ማነህ ብትባል ወይም አንቺ ማነሽ ብትባይ ምን ብለሽ ትመልሻለሽ? ምን ብለህ ትመልሳለህ? እኔ መርጌታ ገሌ ወይም ደግሞ መጋቢ ሐዲስ ቄስ ገሌ ወይም ደግሞ ጳጳስ ገሌ ብላ ማን ነው የምትሉት? ሰንበት ተማሪ በዚህ በዚህ በዲቁና የተመረኩኝ እንደዚህ እንደዚህ ማዕረግ ያለኝ ብለን ነው የምንመልሰው። አንተ ማነህ ብትባል ማን ነው የምትለው? አሕዛቦች አንተን ሲጠይቁ ማን ትላለህ? እኔማ በዚህ በዚህ ቦታ ላይ በዲግሪ በ PhD በዶክትሬት በምናምን የተመረኩኝ ነኝ ነው የምትለው። አንተ ማነህ ስትባል ምን ብለህ ትመልሳለህ? እግዚአብሔርን ያስቀደምክበት ቀን አለ? ነቢዩ ዮናስ ምን እንዳለ ታውቃላችሁ? አንተ ማነህ ሲባል በጣም የሚገርም ደስ የሚል ቃል እኮ ነው የተናገረው። እኔ አለ ዕብራዊ ነኝ አለና ባህሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልከዋለሁ። የማመልክ ነኝ እንኳን አላለም፣ አመልከዋለሁ ነው ያለው። ከዛ ሰበከ ማለት ነው፣ አስተማረ። መሞቴ ካልቀረ ልስበክ እኮ ብሎ ነው። ባህር ውስጥ መግባቴ ካልቀረ እኔን ወርውሩኝ ብሎ ራሱን እንደሚከት ስለሚያውቅ እርግጠኛ ስለሆነ፣ ማዕበሉ ደግሞ የሚገርማችሁ እኔ ከተወረወርኩኝ ማዕበሉ ጸጥ ይላል ብሎ ማመኑ ራሱ እንደው ይሄ ብልጣብልጥነት ነው ወይስ የዋህነት ነው? እስቲ ምረጡ። እውነት ይሄ በጣም የዋህነት ነው። ብልጣብልጥ ቢሆንማ ድጋሚ እጣ ይውጣና እስቲ እንየው ነው የሚለው ብልጥ ቢሆን፣ ወይም ደግሞ እጣው ይቅር ነው የሚለው። እንደምንም ብለን እንቅዘፍና ወደ ዳር እንውጣ ነው የሚለው ብልጣብልጥ ቢሆን። ግን ይህ ማዕበል የመጣው በእኔ ጥፋት ነው ሲል እስቲ በአፉ ከመናገሩ በፊት በልብ ውስጥ ያለውን አስቡት ቤተሰቦች። በአፉ ከመናገሩ በፊት ምን ብሎ ነበር የሚያስበው? ወይ ማዕበል ወይ መርከብ መናወጥ፣ እግዚአብሔር አሁንም በዚህ እየተከተለኝ ነው ማለት ነው አይደል የሚለው። ከዚህ ያለፈ ነገር ሌላ ምን ሊል ይችላል? እስቲ ዝም ብላችሁ አረብ ሀገር ሄዳችሁ እህቶቻችን ዝም ብላችሁ እስቲ አስተውሉት። እዚህም ብመጣ እግዚአብሔር አለ፣ እዛም ቤት እግዚአብሔር አለ። ውጭ ሀገርም ብትሄዱ፣ ክፍለ ሀገርም ገጠርም ብትሄዱ፣ የፈለገ ጨለማ ክፍል ውስጥ ተደብቀሽ ራስሽን በአጉል ኃጢአት ውስጥ ብታገኘው፣ በአንሶላ ውስጥ ተደብቃችሁ የፈለገ ነገር ውስጥ ብትደበቁ እግዚአብሔር በዛ ውስጥ አለ። በጣም የሚገርመው ነገር በከተማችን ውስጥ ብጥብጥና ረብሻ ሲመጣ ግን እጭ እነዚህ እንደው ጀመራቸው ነው የምንለው እንጂ በእኔ ኃጢአት ምክንያት ነው ከሕጉ ስለራኩኝ ነው ይሄ ነገር የመጣው ብለን ንስሐ የምንገባ ሰዎች የለንም። ጀመራቸው ዘረኝነት ይቅርብን፣ እንዲህ አታርጉ፣ እባካችሁን አስታግሱልን ምናምን ነው የምንለው እንጂ እኛ ስለሆነን ነው ከሕጉ ስለራቅን ነው እግዚአብሔር እየቀጣን ነው የሚል የለም። አስገራሚ ነው። በጣም የሚገርም ነው። እግዚአብሔር በብዙ ነገር አስተማረን፣ ሕይወታችን እንዲመለስ ከእሱ ጋር እንድንታረቅ ሁልጊዜ ይፈልጋል። አንፈልግህም ስንለው ስንሸሸው ይቀርባል። ጭራሽ እንዲያውም ከቃሉ በራቅን ቁጥር እግራችንና ልብሳችን ከቤቱ ሳይጠፋ ልባችን ከቃሉ በራቀ ቁጥር አሁንም አጠገባችን ሆኖ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ የሚድኑ አይደለም፣ ልባቸው ከኔ የራቀ ነው፣ አፋቸው ግን ሁልጊዜ ጌታ ሆይ ጌታ ሆይ ይሉኛል ብሎ በወንጌሉ ላይ እያስተማረን እየሰማ ነው። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ እያለ እየተናገረ እንኳን ማንም ሰው የሚለምን የለም። ሁሉም አማራሪ ነው። ዲያብሎስ ደግሞ የሚፈልገው ይሄንን ነው፣ ማማረር። እንደው ምን አረግን ጌታ ሆይ እባክህን ፍረድ እንላለን። እንዴ ከፈረደማ ጭራሽ ማንም እኮ አይተርፍም እኮ። ክርስቲያኑ እየሞተ ነው ፍረድ፣ ክርስቲያኑ እየሞተ ነው ፍረድ። እንዴ ከፈረደ እንዲያውም በአሕዛብ ላይ አይደለም የሚፈርደው፣ በእኛ ላይ ነው የሚፈርደው፣ ከሕጉ ስለራቅን ከቤቱ ስለወጣን። ስለዚህ ፍረድ የምንልበት አንደበት የለንም። አንደበታችንን ሞልተን አፋችንን ሞልተን ፍረድ ከምንል ይልቅ እባክህን ምሕረትህን አምጣ፣ እባክህን አድን፣ እባክህን ፈውሰን፣ የሚፈውሱ አባቶችን አብዛልን፣ ሕይወታችንን ታደግልን፣ ከአጋንንት እስራት አላቀን፣ ፍታን፣ ኤፍታህ በለን ብለን ነው መጸለይ ያለብን።
እማፍቅር ቅድስት ድንግል ማርያም ልቦናችንን ትመልስ። እመቤታችን በልቦናችን ውስጥ ያለውን ኃጢአት ታስወግድልን። እሱም በአማላጅነቷ ከጌታችን ከኢየሱስ ክርስቶስ አስታርቃ የሚሆን ነው። ኤፍታህ ይበለን። ከነቢዩ ዮናስ የተማርነውን በልቦናችን አሳድሮ ለገነት መንግሥተ ሰማያት የምንበቃበት ያድርግልን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኤፍታህ በለን። ተከፈት ካልከው የማይከፈት ነገር የለም። አንተ ተናገር ይከፈታል። እናትህ ቅድስት ድንግል ማርያምን የምትሰማ፣ መላእክትን የምትሰማ፣ ቅዱሳንን የምትሰማ፣ ልትሰማቸውም የፈቀድክ እነሱን የመረጥካቸው ለዚሁ ጉዳይ ነውና ስለ እነሱ ስትል ማረን። እንደ ነነዌ ሰዎች ጸሎታችንን ተቀበልልን፣ ምህላችንን ሱባኤያችንን ተቀበልልን። መንበርከካችንን ሳይሆን ቸርነትህን የምንናፍቅነን። የኛ መንበርከክ በግማሽ ልብ ነው። የኛ ጸሎት በግማሽ ልብ ነው። ያንተ ቸርነት ግን ሙሉ ነው። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በአንድነትና በሶስትነት የምትመሰገን አብ ወልድ መንፈስ ቅዱስ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባኦት፣ ኢየሱስ ክርስቶስ መድኃኔ ዓለም፣ አማኑኤል፣ እግዚአብሔር ሥላሴ፣ ቅዱስ ኤልማስ፣ ያህዌ ይርኤ፣ ሕይወታችንን መልስልን፣ ልባችንን መልስልን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነትህና እንደ አምላክነትህ እንደ ይቅር ባይነትህና እንደ ታጋሽነትህ ይሁንልን። ስለ ቅድስት ድንግል ማርያም እናትነት፣ አማላጅነት፣ ንጽሕና፣ ቅድስና ብለህ ማረን፣ ይቅር በለን። በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአባ መባጽዮን፣ በአቡነ ዜና ማርቆስ፣ በአቡነ ሀብተ ማርያም፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በቅዱሳን እናቶቻችን አባቶቻችን ጸሎታቸው ታደገን፣ ማረን፣ ይቅር በለን። ስለ ምልጃቸው ስለ ቃል ኪዳንህ ስትል አታጥፋን፣ ምሕረትህን አውርድ። በኢትዮጵያ ላይ በዓለም ላይ ትንሣኤያችንን አሳየን። በአሕዛብ ዘንድ መሳለቂያ ሆነናልና ሕይወታችንን፣ ታሪካችንን፣ ፍቅራችንን፣ ሃይማኖታችንን መልስልን። መቻቻላችንን አሳውጅልን እንጂ ውርደታችንን አትንገርብን። ዓለም የሚነጋገርበት የሚገርም ታሪክ እያለን ውርደታችንን አታስነግርብን። በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ ማረን፣ ይቅር በለን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። ማዳኑ ሲገባሽ ሰማዕት ጌታን አከበርሽ ሰማዕት፣ መርጠሽ አሳየሽ ሰማዕት የሚበልጥብሽን ሰማዕት፣ ምርጫሽ ጌታዬ ነው ሰማዕት፣ ካንቺ ተምሬያለሁ ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ያበቃል። ሰማዕት ከእስራት ይፈታል። ሰማዕት ምስክርነቷ ሰማዕት ፍጹም ነው እምነቷ። ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት እናቴ ነሽ በእውነት። ሰማዕት እናቴ ነሽ በእውነት። ሰማዕት ሞትን የማትፈራ ሰማዕት መንፈሰ ጠንካራ ሰማዕት ጌታን የምትፈራ ሰማዕት በመልኳ ማትኮራ ሰማዕት ጨክና ያመነች ሰማዕት አንገቷን የሰጠች ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት እናቴ ነሽ በእውነት። ሰማዕት እናቴ ነሽ በእውነት። ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣